Thank you። አሁን ይሄንን የምታዩት ቪዲዮ ግልጽ ነው አይደል? የምታዩት ቪዲዮ እዚህ ጋር ምን ያደርጋል? ምን ኦዲዮ ነው። By the way ጣና ሳተላይት ቲቪ የሚል ላይ ገብታችሁ ማየት ትችላላችሁ።
ሰላም ናቸው።
ቆይ አንዴ ሰላሙን ተወው። ቆይ አንዴ hold on ወንድም፣ ሰላም በኋላ እናወራለን። እዛ ላይ ሳተላይት ቲቪ ላይ ገብታችሁ ፋኖቻችን የሰጡትን መግለጫ በስነ ስርዓት ማዳመጥ ትችላላችሁ። ሙሉን ግን እዛ ላይ ጣና ሳተላይት ቲቪ ላይ ማየት ይቻላል። ዋናው ግን ቪዲዮ ዋናዋ ቪዲዮ ግን እች ነች። By the way even ሳየው ራሱ በጣም የሚያስጠላ እንትን ነው። ዋናው ቪዲዮ፣ ዋናው ይሄ የግድያው ዋናው ያልተቆረጠው፣ አውቀው የቆረጡት ሳይሆን ያልተቆረጠው ትክክለኛ ቪዲዮ እኔ bio ላይ አሁን ለምሳሌ እዚህ ጋር ስትገቡ እንዴት ይሄ ሽማግሌ ነው የምትሉኝ የዚህ ድምፅ፣ ይሄ ድምፅ መጀመሪያ እድሜው ላይ አውቀዋለሁ። የ17 ዓመት ልጅ ነው። ፎቶውን የለጠፉት ደግሞ ልጅ አለ። ፎቶን ለጥፉ አናውቀውም ያ ልጅ ማን እንደሆነ። ያንን ፎቶን የለጠፉት እውነት እናውራ ከተባለ ይሄንን
መጀመሪያ ተናግርና
ቆይ አንዴ እሺ ንገረኝ፣ መረጃ አለ? ይሄ ሰውዬ አማራ ነው የምትሉ የተገደለው ይሙት አይሙት አንደኛ ይታረድ አይታረድ ምንም የሚታወቅ ነገር የለም። ይሄ ልጅ አማራ ነው የምትሉ አንዳንድ ጻፉልኝ ከስር፣ አማራ አይደለም ኦሮሞ ነው የምትሉ ሁለት ሁለት ጻፉልኝ። ሰውየው
እስቲ አዳምጥ። ቁጭ ብለናል እኮ፣ እንደ መግለጫ ብቻ እንደሚሰጥ ብቻ ነው የምናዳምጠው። መጀመሪያ ከሰው ላይ ሀሳቡን ተቀበልና ከዛ በኋላ ተናገር።
Okay እሺ go
አንድ ነገር ልንገርህ፣ ፋኖም ሆነ ሸኔም ሆነ ብልጽግናም ሆነ የፖለቲካ ጦርነት እና የህዝብ ጦርነት አንድ አይደለም። አንድ አይደለም። አሁን ያለው ማለት ነው የህዝብ ጦርነት ላይ ነው። የህዝብ ጦርነት ፋኖም ሆነ ብልጽግናም ሆነ ማለት ነው ሰውን ህዝቡን ለምንድን ነው የጥይት ማጫወቻና የህይወት መጥፋት ማጫወቻ የሚሆንበት ምክንያት ምንድን ነው? አንተ ፋኖም እኔ አይደለም ይላል፣ ብልጽግናም እኔ አይደለም፣ ሸኔም እኔ አይደለም ይላል። በዚህ መሀል ውስጥ የድሃ ልጅ፣ ምንም የሌለው ህዝብ፣ ምንም ቀን በልቶ ማታ የማይበላው ህዝብ በዚች መሀል ውስጥ እያለቀ ነው። አንተም ከራስህ ትርቃለህ፣ እነሱም ከራስህ ትርቃለህ። በዚህ መሀል ውስጥ መብተው ምንድን ነው ብለህ ራስን ገምተሃል? ራስን አስታውሰሃል? ወይስ እኔ ፋኖ አይደለም ብለህ ለፋኖ ትከላከላለህ? ያኛውም የብልጽግና አይደለም ብለህ ለብልጽግና ትከላከላለህ? የሞተ ያለው፣ እየተገደለ ያለው የሰው ህይወት ነው። አማራም ይሁን ኦሮሞ ይሁን ምንም ይሁን ምን ማለት ነው። እየተገደለ ያለው አይጥ አይደለም ወይስ ጅብ አይደለም ወይስ አውሬ አይደለም? ሰው ልጅ ነው። ሰው ልጅ እየተገደለ ያለው ሰው ልጅ እንዴት ነው መቆም ያለበት? ወይ የፖለቲካ ጉዳይ ተው፣ እዛ ከመንግስት ክርክርም የሆነ የመንግስት ክርክርም እዛ ከመንግስት ጋር ነው፣ እሱ ተው። በዚች መሀል ውስጥ ህዝብ እንዳያልቅ፣ ድሃ ህዝብ እንዳይሞት፣ ምንም የሌለው ህዝብ፣ ምንም የሌለው ድሃ ልጅ፣ የድሃ እናት ልጅ ለምን ታለቅሳለች? በምንድን ነው ፋኖ ለምንድን ነው ትግል የሚታገሉ? ለህዝብ አይደለም? ህዝቡን እየገደለ ያለ ምክንያቱ ምንድን ነው? ሸኔ ለምንድን ነው የሚታገለው? ለህዝብ አይደለም? ለህዝብ የሚገደለው፣ ህዝብ የሚገደል ከሆነ ለምንድን ነው የሚታገለው? ብልጽግና ለህዝብ ነው አይደለም የሚታገለው? ህዝብ የሚገደል ከሆነ ለምንድን ነው የሚታገለው? እሱ አይደለም ዋና ነገሩ ማለት ነው። የሰው ህይወት እንዴት ነው የሚሞተው? እንዴት ነው የምናቆመው ላይ ብትወያይ አሪፍ ነው። የፋኖ እንትን እንደዚህ የሆነ የሸኔ እንደዚህ እሱን ተው ጣለው፣ አያገባኝም። የሚያገባኝ ለምን ምን እንደሆነ ታውቃለህ? የሰው ህይወት የሞተ ያለው ለምንድን ነው የሚሞተው? እንዴት ነው የሚያቆመው? እንዴት ነው የምናቆመው? የኢትዮጵያ ህዝብ ሁሉ ተነስቶ በቤት በኩል ነው ትክክለኛ ፋኖ እንደዚህ የሚያደርግ ከሆነ ለህዝብ አይደለም የሚዋጋው፣ ለህዝብ አይደለም ትግል ያለው፣ ህዝቡን ለመጨረስ ነው። ፋኖ እንደዚህ የሚያደርግ ከሆነ፣ ሸኔም እንደዚህ ከሆነ ለህዝብ አይደለም እንደዚህ የሚያደርገው፣ ለህዝቡን ለመጨረስ ነው። ይሄ ነገር እንዴት ነው የምናቆመው ብለህ ህዝቡን አወያይ እንጂ ፋኖ እንደዚህ አላለም፣ ፋኖ እንደዚህ አላለም የምትለውን እዛው አቁም። እኔ አይቀበልም፣ እንደ ሰውነቴ ማለት ነው። ሰው ነኝ እኔ፣ ኦሮሞ ነኝ። እንደ ሰው ሆኜ ነው የምናገረው እንጂ ወይስ ኦሮሞ ወክዬ አማራ ይሙት አለም። ሰው ልጅ ለምንድን ነው ሰውነቱ እንደ ሰውነቱ የማይከበረው? ኢትዮጵያ ውስጥ እንዴት ነው የምናከብረው? እንዴት ነው የምናመሰግነው? አብይ አህመድ እኮ ወርዶ ቀበሌ ውስጥ አይሄድም። ሰውን ሰውን የሚያስገድሉ ያንተ ቤት ገብቼ ቤቱን የምሰጥ እኮ ሌባ የአንተን ቤት የሚያውቀው ሌባ አንተ ነው የምሰርቀው እንጂ አንተ የሚገለው የአንተን የሚያውቀው ሰው ነው። ያንን ጎረቤትና ሰውና ሰውን የሚያጋጨው ሰውዬው እንዴት ነው የምናስወግደው? እንዴት ነው የምናቆመው? ላይ እንወያይ፣ አወያይ። ሌላ ነገር ተው፣ ዘበት ነው። ሁሉም ከሱ ጋር ነው። ጨርሻለሁ። እኔ አመሰግናለሁ።
ወንድማችን ያልወያም ስላለ እኮ አንዴ ከላይ ይኸውላችሁ እኔ bio ላይ ቪዲዮ አለ። የእኔ bio ላይ ትክክለኛው ቪዲዮ ሙሉ ቪዲዮ አለ። እዛ ቴሌግራም ውስጥ ስትገቡ ማየት ትችላላችሁ። Almost 861 ሰው አይቶታል። ሁላችሁም እዛ ቪዲዮ ላይ እየገባችሁ በስነስርዓት እዩት። ሙሉ ኦዲዮን ድጋሚ ለማሰማት ከጃልወያ በፊት አንዴ ላሰማችሁ ሙሉ ቪዲዮ።
እስቲ ድንግል ማርያም እመቤቴ አጥቼ ነው ጎበዝዬ።
ድንግል ማርያም የመቤቷ አጥቼ ነው በመሞቴ ይላል።
እኔ እኮ የእናንተው ነኝ፣ እናንተው ነኝ እኮ።
የማን አንተ ጋላ?
ተው በእናትህ፣ ተው በእናትህ።
የእኛ ሰዎች እንዴት ነው የሚገረፉት? ታውቃለህ?
ተው በእናትህ።
ጋላ ጋላ በስመ አብ ወወልድ በል።
አያችሁ ሙሉ ቪዲዮ። ይሄ ሰውዬ አንደኛ ኦሮሞ አይደለም ሰውዬው። አመን thank you የኦሮሞ ልጆች ሀዘናቸውን አንደኛ ልጁ ይታረድ አይታረድ የሚታወቀው ነገር የለም እና እንትን እንላለን። የ17 ዓመት ህፃን ልጅ አይመስልም ልጁ የሚመስለው። አሁን ቅድም ኮማንደር የሚባለው ወንድማችን ጠፋብኝ። የ14 17 ዓመት ልጅ ነው ብሎ የናገረን፣ 17 አይደለም። በጣም ነው የሚያሳዝነው። ይሄ ሰውዬ ትልቅ ሰው ነው። አጥቼ ነው ይላል። ምን እንደሰራ አናውቅም። ስለዚህ በዛ ልክ መታየት አለብን። በጣም ነው በጣም የሚያሳዝነው። በጣም እንደዚህ በዚህ ልክ ፖለቲካ ለመስራት መሞከር እና ሁላችሁም የእኔ bio ላይ ገብታችሁ ማየት ትችላላችሁ። ጃልወያ go ahead። ጃልወያ ግማሽ ትግሬ ግማሽ ኦሮሞ፣ ትግሬን ወክሎ ነው የሚያወራው። Go ahead ወንድማችን።
ወዲ በለው ወዲ።
አመሰግናለሁ። ትግሬነትም ኦሮሞነትም የሚያሳፍር ብሔር
ኦሮሞን አትንካ፣ ኦሮሞ ውስጥ አትግባ። ትግሬ ነህ በትግሬነት ነው። እናትን ትወዳለህ አባትን መቼም አባትን እንደማታውቀው በእናትህ
ሁለቱንም እወዳለሁ። አንዴ እኔ ሳወራ በስነ ስርዓት አውርኛውን
እኮ ኦሮሞ ሆነ እኛ ኦሮሞ እያልክ አታውራኝ።
በቀለ ወያ የሚባል ትግሬ የለም። ይኸውልህ በቀለ ወያ የሚባል ትግሬ
እኛም እኛ እያልክ አታውራኝ ነው። እኛ ብለህ አንተን ኦሮሞ እስከታ አታውራ። ትግሬም ስለሆን ትግሬነትንም አውራ።
አይደለም እኛ እያልኩ አውርቼ አላውቅም። ይኸውልህ በቀለ ወያ የሚባል የትግሬ ስም የለም። ገባህ?
ችግር የለም። ትግሬነትንም እመን ነው እያልኩ ያሉት። ትግሬነት እናትህ ትግሬ ነች አይደል?
እየሰማህ እንጂ አንዴ አይደለም።
እናትህም ትግሬ ነች አይደለም? እናትህ ትግሬ ነች አይደለም?
ትግሬ ናት፣ ትግሬ ናት።
በቃ እኮ ትግሬነትንም እየተናገርካ በኦሮሞ ብቻ አትደበቅ። ትግሬነትንም ተናገር።
አይ እኔ አህያ አይደለሁም። በእናቴ አልጠራም፣ በአባቴ ነው ሁሉም ሰው የሚጠራው።
የትግሬ ህዝብ አህያ ነው በአንተ ቤት?
አይደለም፣ በእናቱ የሚጠራ አህያ ነው ይባላል። እና አሁን አንተ የምትጠራው የአባትህ ስም ነው እንጂ በእናትህ ስም አይደለም የምትጠራው።
እናትህን ክዳሃታል ማለት ነው።
አይደለም። ሁላችንም የምንጠራው መጠሪያችንም ዘራችንም የሚቆጠረው በአባታችን እንጂ በእናታችን አይደለም።
ገባኝ። ግን እያልኩ ያለሁት ምንድን ነው፣ ትግሬነትህንም እየተናገርክ ነው እያልኩ በአማራ ብቻ ስም
ይታወቃል። እኔ ዛሬ ነው ኦሮሞነቴም ትግሬና እንትን እናቴ ትግሬ መሆኗም ዛሬ ነው ለእናንተ የታወቃችሁ እንጂ እኔ ከድሮ ጀምሮ ስናገር የነበርኩ ሰው
አይ ነው። ግን ኦሮሞን ወክለህ አትናገር።
ስማ፣ እኔ እኮ ነገርኩ። ጋምቤላም ልሁን፣ ሱርማም ልሁን፣ ሲዳማም ልሁን
አዎ አንተ mixed ነህ ወንድሜ። አንተ ቅይጥ ማንነት ነው እንጂ ያለህ ወክለህ ለመናገር ቢያንስ
ኦሮሞ አይደለም።
አይ ሀሳብ ኦሮሞ ነው ክዬ አልናገርም አባቴ።
ኦሮሞ መሆን አለበት።
እኔ ሀሳብ ነው ሀሳብ ለማውራት ደግሞ
እኛ ኦሮሞዎች እያልኩ በኦሮሞነቴ ተገፍቻለሁ አትበላ። በኦሮሞነቴ ተገፍቻለሁ አትበላ። አንተ ኦሮሞ ብቻ
አይ አይደለም፣ ዘር የተመዞ ኦሮሞ ነው ስለተባልኩ ነው። ኦሮሞ ነው ይገደል ኦሮሞ ነው ጎጃም ላይ ምን ይሰራል ስለተባልኩ ኦሮሞ ጠላቶች እንዳላችሁ ስላሳወቅኩ ነው።
በቃ እኮ ጃለም ብቻ ሳይሆን ወዲም ብለናል።
እሱ አይደለም።
አይደለም፣ አይደለም።
ሀሳቤን ላውራ።
Anyways ሀሳብ ወደ ሀሳብ
አይደለም ትግሬ ነው አልተባልኩም። ትግሬ ነው ጎጃም ላይ ምን ይሰራል አልተባልኩም። በላይ በቀለ ወያ ኦሮሞ ነው።
እኮ ችግር የለም ወንድሜ፣ ወደ ሀሳብ፣ ወደ ሀሳብ።
በአባቴ ነው የምጠራው እኔ።
በቃ ኦሮሞን ወክለህ አታውራ፣ ትግሬም ሆነ አውራ።
እኔ ኦሮሞ አማራንም ትግሬንም የመወከል አቅም የለኝም። እኔ የምወክለው የራሴን ሀሳብ ነው ማስተላልፈው፣ የግለሰብ ሀሳብ ነው።
Go ahead.
አቅምም የለኝም። ትልቅን ህዝብ የሚወክል ትልቅነትም የለኝም።
Tap tap እያደረጋችሁ guys፣ 400,000 Tap tap
ገባ? ትልቅነትም የለኝም። ስለዚህ እኔ አደራ የምላችሁ እዚህ ጋር 1600 ሰው አለ። 135 ሚሊዮን እንግዲህ ይህንንም ከብልጽግና ጋር እንዳታያይዙት 135 ሚሊዮን ህዝብ የሚመራ መንግስት ድምፅ እያፈነ ነው የምትሉ እዚህ የምትቃወሙት እናንተ ዋና አማራዎች ወይ ወንድመቶች የአንድ ግለሰብን ሀሳብ አታፍኑ። አውርቼ እስክጨርስ ሰዓት ስጡኝ፣ ደቂቃ ስጡኝ፣ ሀሳቤን አስተላልፌ ልጨርስ። በዛች ሰዓት ውጭ ከሆነ ብቻ አውሩ። ካለበለዚያ ደግሞ ድንገት እያወራሁ ብታስወርዱኝ ምን ብትሉኝ እዚህ ውስጥ ያለ ህዝብ እንትን ይፋረድ ማለት ነው። እና ደቂቃ ስጠኝ አፄ ዘርዓ ያዕቆብ። ደቂቃ ስንት ደቂቃ ላውራ?
አውራ አውራ።
ችግር የለውም።
አውራ ቆይ።
የሆነ ኒኩሌር
እሺ፣ ከመጀመሪያው ስነሳ አማራ ኪላ ቅድም ያው በእኔ ላይ አስተያየት ስለሰጠ ነው መሳሪያ ነጋዴ ነው እያለ ነበረ። ዛሬ ከዚህ በፊት እዚህ ቤት ውስጥ ያላችሁ ሰዎች ታውቃላችሁ።
ወንድሜ፣ አይ no, no, no፣ እንደዚህ አይነት በእናታችሁ አቦ እኔ እንትን ወይ ስለ አንተ እኔ ጉዳይ አገባኝም ወንድሜ። መሳሪያ ነጋዴ
አማራ ኪላ ሲያወራ ለምን እንደዛ ላልከው? ምን
ስለ እንትኑ ስለዚህ ጉዳይ ነው። እኔ ስለ አንተ አታብራራልኛ። ምንድን ነህና ነው አንተ? You're nobody።
ስለእኔ አይደለም የማብራራው።
በቃ እዛ እዚህ ላይ ሀሳቡ ላይ አሁን እዚህ ላይ
አማራ ኪላ እሺ፣ ስለ እኔ ሀሳብ ሲሰጥ ለምንድን ነው እንደኔ
በራስህ ቤት እንደፈለግክ አድርገህ ቀጥቅጠው። እኔ ስለ አንተ አገባኝም። ስለ አንተ አውርተብኝ እንድትሄድ አልፈልግም። አንተ ከሰላሌ ህዝብ በላይ አይደለም። አንተ ስለታረደው በላይ አይደለም። አጀንዳ አይደለህም። አንተ አጀንዳ አትሆንም በምንም ታምር። እዚህ ቤት ውስጥ የራስን ፖለቲካ እዚህ የተደረገው
አይደለም። ይኸውልህ፣ አንደኛ mute አታርገኝ፣ ሁለተኛ ደግሞ አማራ ኪላ ስለ እኔ ሲያወራ ዝም ብለህ ነበር።
አንተ
እኔ ደግሞ ለእሱ መልስ ለመስጠት ለምንድን ነው ዝም የማትለኝ?
የአንተ ነፍስ ከሰላሌ ህዝብ በላይ አይደለም ወንድሜ። ፖለቲካ
Okay፣ የአማራ ኪላ ነፍስ ከሰላሌ ህዝብ በላይ ስለሆነ ነው ስለ እኔ ሲያወራ ዝም ያልከው።
በአንተ ቤት ውሸቱን ነው ብለህ እንደፈለግህ አድርግ። እዚህ ፖለቲካ አንተ አጀንዳ አትሆንም። አንተ ሰላሌ የሰላሌ ህዝብ አይደለም። አንተ አጀንዳ የሰላሌ ህዝብ፣ ምስኪኑ የሰላሌ ህዝብ ነው አጀንዳ።
አዎ፣ አማራ ኪላም አንተም የሰላሌ ህዝብ እኮ አይደላችሁም። ግን አማራ ኪላ ስለ እኔ ሲያወራ
ወደ ፖለቲካው ወደ እንትኑ ወደ ተደረገው ነገር ይሄ አጸያፊ ተግባር ስለሱ አውራኝ። በቃ ስለ እንትን አጀንዳ አትቀይርብኝ።
ወየው ጉድ! እሺ ይሁን። እሺ ወደ ፖለቲካው እንሂድ። የመጀመሪያው እናንተ ከምታሳዩት ቪዲዮ እንነሳ። እናንተ የምታሳዩት ቪዲዮ ህዝብን ከህዝብ የሚያባላ ነገር ነው። የእናንተ ትንታኔ ለምሳሌ እኔ እናንተ አይደለሁም ካለ አንተ ጋላ ይህን ጋላ እረዶ እረዶ ይህን ጋላ ሲል እኔ እኮ የእናንተው ነኝ ካለኝ አራጁ ማን እንደሆነ ግልጽ እያደረጋችሁ ነው። የመጀመሪያው የሚገባኝ ምክንያቱ ምንም አሁን የፍልስፍና አይጠይቅም፣ ምርምር አይጠይቅም። ለምሳሌ አንተ አማራ እያለ የሆነ ነገር እያደረገ አይ እኔ እኮ የእናንተው ነኝ ካለ የማን ወገን አራጅ እንደሆነ የሚታወቅ ነው። ስለዚህ አንተ ጋላ እያለ የሚያርድን አካል እኔ እናንተው ነኝ ቢል በቃ ጋላ አይደለሁም እያለ ነው። ሁለተኛ ጋላ አልሆነም እያለ ነው። ምንም ይሄ ግልጽ ነው። ይሄን ነገር እያሳያችሁ እንደሆነ ነው የሚገባኝ። ያሆኑም የአማራን ህዝብም ሌላውንም ይወክላል ብዬ እኔ አላስብም። ሌላው እኔ ማውራት የምፈልገው ለምንድን ነው ሁል ጊዜ ገዳይ ብልጽግና፣ ገዳይ ሸኔ፣ ገዳይ ፋኖ ከሚል ይልቅ ድርጊቱ ተደርጓል አልተደረገም? Okay፣ ድርጊቱ ከተደረገ ለምንድን ነው ድርጊቱን የማናወግዘው? እንደ ሰው ድርጊቱ ልክ አይደለም። የሰው ልጅ እንኳን አይደለም መታረድ፣ ካጠፋ እንኳን በህግ ነው መቀጣት ያለበት። ለምንድን ነው እዚህ ለማታወሩ?
ሲታረድ አይተሃል?
እኔ አዎ።
ቪዲዮን አምጣልኝ፣ ቪዲዮን አምጣልኝ። ሲታረድ አንገቱ ሲቀላ አይተሃል?
ከየት ነው የማመጣልህ? አንተ ጋላ እያሉ አጋድመውት ቢላ ሲይዙበት አይቻለሁ።
ሲታረድ ግን አላየም።
Okay፣ አንተ ሲታረድ አይተህ ነው እዚህ ጋር ርዕስ የሰጠኸው ብልጽግና ገዳይ ምናምን የሚል?
የሃይማኖት አላልኩም እኔ ብልጽግና የሃይማኖት
አይ በስመ አብ በወልድ ወመንፈስ ቅዱስ ስላለ ነው አይደል? የሃይማኖት ምናምን የሚል ርዕስ ይዘህ የመጣኸው።
አዎ እንጂ አሁን ለምሳሌ እዚህ ጋር ምን እንደሚል አይተሃል?
ሲታረድ አይተህ ነው ወይ ነው አሁን?
እኔ አላየሁም። እኔ አንተ እኮ ነህ አይቻለሁ ሲታረድ አልከኝ።
ሁለተኛ ደግሞ እኔ ኦሮመኛ አዳምጣለሁ እና
አንዴ ጃሎያ የታረደበት ቪዲዮ አይተሃል? እስካሁን ድረስ ሲታረድ አንገቱ ሲቀላ ከዚህ በፊት አሁን ለምሳሌ አማሮች ላይ ሲደረግ የነበረውን ነገር በብልጽግና ሰራዊት አማሮች ላይ ሲደረግ የነበረውን አሁን አይተሃል?
አማሮች ላይ ምናምን እንደዚህ ብሔር አንምዘዝ። ብሔር ከመዘዝን ፋኖንን የሚሉም የኦሮሞ ልጆችን አንገታቸውን ላይ ሰክተው አሸሸ ገዳይ ሲሉ አይተናል።
አይተሃል
ገባ?
አንዴ እየጠየቅኩ ያሉት
ሁሉንም በዘር አናምጣው፣ በዘር አናምጣው። ድርጊቱ
እየጠየቅኩ ያለሁት ቆይ አንዴ እየጠየቅኩ ያለሁት ቆይ መጀመሪያ ቪዲዮን አይተዋል? እኔ የለጠፍኩትን ቪዲዮን አይተዋል?
ኧረ እኔ ትናንትና ነው ያየሁት።
ይህንን ሙሉ ቪዲዮን አይተሃል ትናንትና?
አዎ፣ ዛሬ አንተ እንትን የምለቀውን እኔ ከአንተ የባሰ ቪዲዮ እዚህ ጋር ማሳየት ብችል ቪዲዮና ፎቶ አሳይሃለሁ። እዛ ቦታ ላይ ተፈጸመ።
ድምፁን አሰማኝ። ከዚህ የባሰ ቆይ፣ ከዚህ የባሰ ሳይሆን ይሄንኑ ይሄን ከዚህ ውጭ አይተሃል ወይ ሌላ ቪዲዮ?
እንዴ ከዚህ ውጭ ማለት ነው የሴት ልጅ አንገት ላይ መጥረቢያ አድርጌ ልላክልህ እንዴ?
አይደለም፣ አይደለም፣ አይደለም። አይ no፣ እዚህ ቪዲዮ ላይ እናውራ። ለምንድን ነው ሌላ ቦታ የምትረግጠው? ይህንን ቪዲዮ ላይ ነው እያወራን፣ ሌላ ቦታ አትሂድብኝ። ከዚህ በፊት እንደዚህ ተደርጓል፣ እሱ ሌላ ቪዲዮ ነው። እዚህ ላይ ነው አሁን እያወራን ያለ አጀንዳችን። እዚህ ቪዲዮ ላይ ሰውየው ሲናገር ብሔሩ ምን ይመስላል?
ብሔሩ እኮ ሲናገር እዚህ ቪዲዮ ላይ ብሔሩ አማራ እንትን ኦሮሞ መሆኑ እኮ ያስታውቃል እኮ። የእናንተው ነኝ አንተ ጋላ ብሎ ሊያርደው ሲል አይ እኔ የእናንተው ነኝ አትረዱኝ ካለ መቼም ምን ማለት ነው?
እንዴ? ቆይ ቆይ አንዴ፣ አንተ በ G word ብለው ጠሩ ማለት የሚያርዱት ሰዎች ኦሮሞዎች አይደሉም ማለት ነው። ሊታረድ ሙከራ የተደረገው ሰውዬ ደግሞ እኔ እናንተው ዘር ነኝ ካለ ኦሮሞ አይደለሁም እያለ ነው። እንዴት ነው አንተ ፍላጎት?
አማራ ብለን ስናወራ የአማራ አሁን አማራ ብለን ስናወራ ችግሩ ከአማራ ሕዝብ ጋር ማገናኘቱ እንጂ አራጁ ይኸውልህ ብሔሩ ሌላ ነው።
ቸግሮኝ ነው ደግሞ ይላል አይደል? ቸግሮኝ ነው። ቆይ እችንስ እችንስ ቆይ ቆይ
ነው ቸግሮኝ ስል ብር እየተጠየቀ ነው። ምን
አንዴ።
ቆይ ቆይ አንዴ mute አድርጉ፣ ከኔ ጋር እናውራ። ቆይ አንዴ ይኸውላችሁ፣ አንዴ ከልባችሁ አውሩኝ። እሺ ዝም ብላችሁ ሀሳብ ላይ እናውራ። አሁን የሌላ ቀን ጸባችንን ለሌላ ቀን እናድርገው። አሁን ሀሳቡ ላይ ግን አንተ ጋላ እያለ አንድ ሰው እኔ ሊያርደኝ ሲል ኧረ እኔ እኮ የእናንተው ነኝ ካልኩ ጋላ አይደለሁም እያልኩት ነው። አይደል እንዴ?
አንዴ ቆይ ኮማንደር፣ ቆይ አንዴ፣ አንዴ ቆይ አንዴ፣ አንዴ ኮማንደር አይቶት ስለመጣ ቆይ አንዴ፣ አንተ አላየሁም። ሙሉ ቪዲዮ ነው ጃሎያ። አንዴ ቆይ ኮማንደር ላስገባው። ኮማንደር ሙሉ ቪዲዮን አይተዋል?
አልከፈተልኝም። I try to open ቴሌግራም አለኝ፣ ሌላ download አድርጋለኝ።
ከፍቶ ለአንተ የማይከፍተው?
No፣ እምቢ ስላለኝ ነው፣ አይከፍትም። ሞከርኩ፣ ሶስት ጊዜ አራት ጊዜ ሞከርኩኝ። ራሴን የቻለ ቴሌግራም ላይ ሌላ download አድርጋለኝ። አልሆነም፣ እንትን አላልኩኝም፣ ላይ አልቻልኩም። ምናልባት ወይ በውስጥ ብትልክልኝ ምንም ችግር የለም። Post ስለማላደርግ በውስጥ በኩል ማየት እችላለሁ እኮ።
እሺ።
ግን I try።
Anyways ግን ሰምተዋል ግን?
ድምፁን ቅድም ያሰማኝን ድምፅ ሰምቻለሁኝ። እኔ ስለሱ አይደለም። የትንሽ ሰው ልጅ ነው ወይ ወይስ የትልቅ ሰው ነው ላልከኝ፣ ጆሮ እንዳለው ሰው voice ን መለየት እችላለሁ። ቅድም በ voice ያሰማኸኝ የትልቅ ሰው ድምፅ ነው። እኔ እየተናገርኩ ያለው ግን ትላንት ከትላንት ወዲያ ቪዲዮ እንትን ተደርጎ ሲሄድ የነበረ እና ከዛ ይልቅና አሁን አንተ ካሰማኝ voice ይልቅ የአባቱን እንትና ምን አለውኝ፣ አባቱ ካምፕ ተወስዶ ነው የታረደው። የልጁ የታራጆ
ቆይ አንዴ ቆይ፣ ይሄ ሰውዬ ትልቅ ሰውዬ እኮ ነው። የምን አባት ነው አልገባኝም።
No፣ የታረደው ልጅ አባት ኦሮሞ ጋላ ተብሎ የታረደው ልጅ አባት
ሌላ ሰው ነው እያወራ ያለው። ቆይ 17 አመቱ ይመስላል ይሄ።
ወንድም፣ አሁን ያሰማኝ ድምፅ voice የ17 አመት እድሜ አይመስልም። የትልቅ ሰው ነው የምመስለው።
እኔ ያየው
እኔ ደግሞ እየተናገርኩ ያለሁት ስለታረደው ኦሮሞ ነው። አባቱ ልጄ ነው ተወስዶ ፋኖ ካምፕ ላይ ታረደ ያለውን ነው የማወራው።
ያለው ወንድሜ ስለሌላ ነው እያወራ ያለው። I don't think ስለዚህ አይመስለኝም። ይሄ ሰውዬ እኮ አማራ ነኝ እኮ እያለ፣ ቆይ አንድ ያየው ሰው ረጁ አይተሃል ቪዲዮ? ቆይ አንድ እዚህ ውስጥ ያየው ሰው ማነው? ረጁ።
እኔ አይቼ ቪዲዮ ሰራለሁ በእኔ ቤት ማለት ነው። ነገ ማን እንደሆነ ለይቼ አልፈራም። ደግሞ የገመትኩትን እናገራለሁ።
እሺ ቆይ ሲሪ።
ግን የኔ አለቀ በቃ ጨርሻለሁ።
ቆይ ረጁ አይተዋል ቪዲዮን?
አዎ አይቻለሁ። የተቆረጠውን አይቻለሁ። እስኪ አንዴ
የተቆረጠው ሳይሆን ትክክለኛ ቪዲዮን እኔ የለቀኩት።
እሱን አያለሁ። አንዴ ሀሳብን ተቀበልልኝ። አንዴ አጼ።
ያዕቆብ፣ አንዴ እሱ እስኪያዩ ጃል ወያ ጨርሰ ሀሳብህን።
እሺ አጠር አድርጌ ልጨርስ። የመጀመሪያው ቪዲዮ ላይ ስላለው ላውራ እና ቪዲዮ ላይ ስላለ ሳወራ አሁንም አማራ ስል ስለ ህዝብ ጋር አትውሰዱት። ገባችሁ? አማራ ውስጥ ገዳይ አለ፣ አማራ ውስጥ ሌባ አለ፣ አማራ ውስጥ ዘራፊ አለ፣ አማራ ውስጥ አጋች አለ፣ አማራ ውስጥ ደፋሪ አለ። ሁሉም ብሔር ላይ ልክ እንደዚሁ አለ። ስለዚህ አንድ ሰው መቶ እኔ ሊያርደኝ አንተ ጋላ ብሎ ሊያርደኝ ሲል አይ እኔ እኮ የእናንተው ነኝ ካልኩ እኔ ጋላ አይደለሁም እያልኩት ነው። ምንም ይሄ ሌላ ወሬ አያስፈልገውም። ሌላው ልጁ የ7 ዓመት ይሁን የ7 ቀን ይሁን የ70 ዓመት ሽማግሌ ይሁን መታረድ ለሰው ልጅ አባትየው ወሬ የሌላ አባት እንትን ልጁ ፋኖ ካምፕ ላይ ሄደው አርደውታል እያለ ነው እንግዲህ። ከአባትየው በላይ ስለ ልጁ እኛ እናውቃለን። ለቅሶ ከተቀመጡት በላይ እኛንን የምናውቀው እውነቱን እያላችሁም ካልሆነ በስተቀር ያንን ድርጊቱን ከመቃወም በላይ የድርጊቱን ፈጻሚዎች እንደ መደገፍ መምጣት ልክ አይደለም። ግን ድርጊቱ ሰው እኔ የ7 ዓመት ልጅ ይሁን፣ የ7 ቀን ልጅ ይሁን፣ የ70 ዓመት ሽማግሌ ይሁን፣ የአማራ ብሔር ተወላጅ ይሁን፣ የጉራጌ፣ ቆይ አንዴ፣ ቆይ ቆይ አንዴ፣ ቆይ ቆይ አታደናቅፈኝ። የጉራጌ ተወላጅ ይሁን፣ የኦሮሞ ተወላጅ ይሁን፣ የአማራ ተወላጅ፣ የማንም ተወላጅ ይሁን፣ ልክ ያልሆነ መንገድ ግፍ ከደረሰበት ድርጊቱን
አይተሃል ወይ? ቆይ ቆይ አንዴ። አሁን እኮ ይኸውልህ ባላየኸው ነገር ላይ ነው እያወራ ያለው።
አይ ባላየኸውም አይደለም፣ ባየሁት እኮ ነው እንዴ። ምን ነው እኔ ኦሮመኛ ሰማሃል? እኔ ኦሮመኛ ስለምሰማ ነው።
ስለ እኛ እያወራን ያለነው
ካምፕ ላይ ወስደው አረዱት።
የገባህ አይመስለኝም። እዚህ ውይይት ያለው አንድ ቪዲዮ ተለቆ ነበር፣ የተቆረጠ ቪዲዮ ስለሱ ነው፣ ስለ ሌላ case አይደለም። ስለ ሌላ case ማ ካወራ ሚሊዮን case ኦች አሉ።
አይደለም አኪላ፣ በሀሳብ ከተስማማን ስለ
ታዲያ ቪዲዮ ላይ ሰው ሲታረድ አይታል? ቆይ አንድ ጊዜ፣ ቪዲዮ ላይ ሰው ሲታረድ አይታል?
አዎ።
እ?
አዎ።
አይታል?
አዎ።
ደም ሲፈስ አይተሃል?
አዎ፣ ሙሉ ይኸውልህ፣
ቆይ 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 አንድ ጊዜ፣ አይታል?
አንድ እየሰማህ እንጂ።
እንግዲህ 1800 ሰው እዚህ አለ። ቆይ አንድ ጊዜ፣ አይ ዛሬማ ተዋርደ ነው የምትሄደው። 1800 ሰው አለ። ቪዲዮ አይቻለሁ ብለሃል። ያየውን ቪዲዮ አሁን ላክልኝ።
ስለ ክብር ነው የምታስቡት። እኔ ስለ እውነት
ቆይ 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 አንድ ጊዜ፣ no, ሌላ በወሬ ልታመላለጥ አትችልም። አሁን ቪዲዮን ትልክልናለህ። እንግዲህ የሁሉ ሰው evidence አለ። አይቻለሁ ደም ሲፈስ ብሏል። ቪዲዮን እንጠብቃለን። ቪዲዮን እስክትልክልን ድረስ ያለ ማስረጃ አንድ
ቪዲዮ ነው አይደል አንተ ያለ?
ያለ ማስረጃ no፣ ያየውን ቪዲዮ እኔ ደስ ይለኛል።
አይ የታረደ ሙሉን ነው ምልክልህ። ሙሉ ይሄ
ችግር የለውም ላክልን እኮ ችግር የለውም። እስክትልክልን ድረስ ይኸውልህ አንድ ሰው በፍርድ ቤት ቋንቋ ደግሞ ፍርድ ቤትን ታውቀዋለህ አይደል? ውስጡ አልፋል በ process ኡ። በፍርድ ቤት ቋንቋ አንድ መረጃ አይቻለሁ ስትል ማስረጃ መናገር አለብህ። አሁን አንተ በቦታው አልነበርክም። ስለዚህ ያለህ መረጃ ቪዲዮ ነው ማለት ነው። Okay። ስለዚህ ያን ቪዲዮ ልከህ ሌላ ሰው ያንተን ሀሳብ የሚጋራ እስኪገኝ ድረስ፣ ያን ቪዲዮ jury ው እስኪያይ ድረስ ያንተ የተናገርከው ነገር እውነት ሊሆን አይችልም። ስለዚህ እዚሁ የትም አትሄድም፣ የትም አትሄድም። ቪዲዮን ሳትልክ የትም አትሄድም። እድል እንሰጥሃለን። አንድ ሰዓትም ጠብቅ። እኔ እዚህ 10 ሰዓት መቀመጥ ካለኝ ተቀምጬ እጠብቃለሁ። ቪዲዮ አያስፈልግም ወሬ በቃ already claim ያረከው ነገር አለ።
የኔን ወሬ ግን ለምንድን ነው?
እሱን prove እስክታደርግ ሌላ ሰው ረጁ ኢትዮ ቀጥል። No፣ መረጃ እስክታመጣ ድረስ አንለቅም። የትም እንዳትሄድ ረጁ ቀጥል።
እንዴ እኔ መጨርሼ
መረጃ እስክታመጣ ድረስ ማውራት አትችልም። ረጁ ቀጥል። ያነሳኸው sensitive ነገር ነው። መረጃ እስክታሰ ጥሎ ከሄደ ከዚህ stage ከወረደ መረጃውን ሳይሰጠን ህዝብና ህዝብ ለማጋደል፣ ቆይ አንድ ጊዜ ይኸውላችሁ ይሄ ልጅ መረጃ ቆይ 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 ቆይ፣ መረጃ ሳይሰጠን ጥሎ ሄደ ማለት ህዝብና ህዝብ በሁለት ብሔር መካከል ደም ፈሷል ብሎ ህዝብና ህዝብ ለማጋደል interest ያለው
ሰው ይታዘባቸዋል። አንተ የኦሮሞ ጠላት ነህ፣ እናንተም የኦሮሞ ጠላት ናቸው።
ችግር የትም አትሄድም። ከዚህ stage ወረደ ማለት ይሄ ልጅ መረጃ ሳይሰጥ በጥብጦ ምናምን ሄደ ማለት የኦሮሞና የአማራ ህዝብ እንዲጋደል ሲታረድ ያላየውን ታርዷል።
አታርጉ፣ አታስወረኝም እኮ
No, ራጁ ነው የሚመጣው። ምንም መረበሽ አትችልም።
እኔ በጠብጣችኋለሁ።
ቀጥል ራጁ።
አትፍሩኝ። ለምንድን ነው የምፈሩኝ?
ቆይ አንዴ ጃልወያ፣ ሲታረድ ቪዲዮ አለ?
ሙሉ ሲታረዳለኝ ግን ቤት በኩል ልላክልህ። እዚህ ጋር ማሳየት አልችልም። እኔ
ቆይ አንዴ፣ ቪዲዮ የፈሰሰበት አለ ወይ?
አለኝ እኮ አልኩ።
ቪዲዮ ደም ሲፈስ
ደም ሙሉ ሲታረዳለኝ እንደ ለምን እሱ ይገርማቸዋል። እኔ ታርዶ እንትን ጭንቅላት ሲያዛለኝ
የዚህ ቪዲዮ፣ ይሄ ቪዲዮ
የእሱ ቪዲዮ ሲታረድ አለኝ።
ይሄኛው ቪዲዮ አሁን እዚህ ጋር
አዎ፣ የሚያወሩበት የ social media ላይ cut የተደረገው ነገር ለ social media ው ስለማይቀበለው ነው።
አሰማኝ እስቲ ቪዲዮ።
እኔ ሌላ ስልክ እንደሌለኝ 1 ሚሊዮን ጊዜ ነግሬሃለሁ። አንድ ስልክ ነው ያለኝ።
Okay፣ አሁን text ላድርግልህና ትልክልኛለህ በቴሌግራም አሁን እዚህ።
በውስጥ በኩል እልክልሃለሁ። አንተ የማሰማት አቅም ካለ በውስጥ በኩል እልክልሃለሁ።
በቴሌግራም ይሄኛው
የሌላ የሴት ልጅ፣ የህፃን ሴት ልጅ በመጥረቢያ አንገቷን የተቆረጠችው እልክልሃለሁ።
አይ እሱን No, እሱን አይደለም የምፈልገው እኔ።
አይ አትፍራ፣ እዛ ቦታ ላይ የተደረገ ድርጊት ነው።
አንዴ ቆይ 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 ቆይ፣ አንዴ ወዴትም እንዳትሄድ። ይሄን ቪዲዮ ነው የምናወራው። በቃ ከዚሁ ቪዲዮ ውጭ አይደለም ሌላ ነገር። የዚህ ቪዲዮ አለ፣ ደም ሲፈስ አለብህ አለ አለ አይደል? አይተሃል እሱን?
ደም ሲፈስ
Cut ካለው ቀጥሎ ያለው ነገር አለኝ፣ እልክልሃለሁ አልኩህ እኮ።
Okay፣ አሁን ምን እንደማድረግ ልንገር። አሁን ስልክ ባለፈው የነገርኩህ ስልክ ነው አይደል? እሱ ነው አይደል ስልክ? አሁን እዚሁ text አድርገህ
እሱ የለኝም፣ እሱ ስልክ የለኝም። ምን ሆነህ ነው አንተ? እኔ እኮ በጣም famous እና ዝነኛ ሰው ነኝ።
ቴሌግራም
አንድ ስልክ እያለ አልዞርም።
ቴሌግራም፣ እሺ፣ ቴሌግራም ምንድን ነው? ወይም በውስጥ text አድርገኝ እዚሁ ላይ ቴሌግራም በውስጥ አድርገኝና ልላክልህ። ቴሌግራምን እዚሁ ላክልኝ። ቴሌግራም እዚሁ በሌላ ስልክ እያየሁት ስለሆነ ቴሌግራምን እዚሁ ላክልኝና
እንዴት አድርጌ ልላክልህ? አሁን አንተ ጋር live ነኝ። ከአንተ ጋር ወደ ቴሌግራም
ቆይ ቆይ ቆይ፣ እንደዚህ እናድርግ። ይኸው እግዚአብሔርን ስመጣ ቴሌግራምን አሁን እዚሁ text ማድረግ ትችላለህ፣ message ማድረግ ትችላለህ አይደል? እዚሁ።
ቆይ ቆይ፣ ለአንተ text ይኸውልህ፣ ስልኬን text ላድርግልህ እና በዛ በኩል እኔ ነኝ ብቻ symbol ይሄን አድርጎ እኔ ነኝ ብለህ እንትን
ላክልኝ። በቃ በዛ ውስጥ ላክልኝና ከዛ
ሊረጭ ነው እዚህ የተቀመጠው ማለት ነው። በደንብ ህዝብ በደንብ መመልከት አለባችሁ። እንዲያውም ሰዎች ዋሽተው ህዝብና ህዝብ ያስታርቃሉ አይደል? እንደዛ ነው እኔ ማቀው የህዝብ ልጅ ነኝ የሚል ሰው እንጂ ህዝብና ህዝብን ለማጋደል፣ ለማጣላት፣ ህዝብና ህዝብ እንዲጣላ አማራ አርዷል ምን ብሏል የሚል ሀሳብ ይዞ ማንም ሰው ሌላ ሌላከው።
አየህ አይደል? ይኸውልህ አየህ አይደል?
አይ እሱን አሳያቸው፣ እሱን እንድታሳያቸው ነው።
ምን አገባን? ስለአሁኑ case ነው። እንደዚህ ማሺ case እኮ አለ።
ነው እየጠየቅኩ ያሉት።
አይደለም አሳያቸው።
ስለዚህ አይደለም እያወራ ያሉት፣ እየጠየቅኩ አያቸው አይደል? ውሸት አየህ አይደል? ጃሎያ አንተ በጣም እርኩስ ልጅ ነህ።
አይ እንደ ላኩልህ፣ አሳይ አሳይ፣ የላኩልህን አሳይ።
ቪዲዮውን
ልክ ምንም አትዋሽ።
ይሄንንም አላሳይም።
No፣ የላከው ሌላ ቪዲዮ ነው።
ይሄ ዝም በል
የሚወራው ነገር
አሳየው።
ቆይ አንዴ፣ እኔ ስታይኝ ሰገጤ እመስልሃለሁ? እንደው ጃሎያ ሰገጤ እመስልሃለሁ? እንደው አንተ እኔ ስታይኝ እንደው የታረደ የሴት ልጅ ፎቶ ቆይ አንዴ።
ዘራ እንደዚህ አይነት ሰው ምንም ባለጌ፣ በጣም በጣም ባለጌ።
በሱ ቤት አራዳ ሆኖ በሱ ቤት አራዳ ሆኖ ያልሆነ ፎቶ አሳይቶ ሊያዘጋኝ ነው።
እንደዚህ አይነት ሰው
አየሁ አይደል? በሱ ቤት አራዳ እኔ
ዘርዓ ያዕቆብ፣ አይ እንደውም እሱ ይሻላል እኮ። ይሄ ሰው ማለት ቀን ከሌሊት ተቀምጦ ኦሮሞ ስለሆንኩ ነው የተገፋሁት፣ እኛ ከኦሮሞ ጋር ነው የምናወራው የትም ቦታ። ይሄ ልጅ ግን 2000 ሰው ባለበት በዚህ ቪዲዮ ላይ ነው የምናወራው። ኢትዮጵያ ውስጥ ስንት እንደዚህ አይነት አሰቃቂ ግድያ ያለበት ቪዲዮ አይታችኋል ሁላችሁ። ሚሊየን ነው ያለው። Okay፣ ዛሬ እየተወራ ያለው
እኔ specifically ስለዚህ ቪዲዮ ነው የተወራው።
ስለ አንድ case ነው። ትክክል። ይሄ ልጅ ግን ህዝብና ህዝብ መካከል መርዝ በመርጨት፣ okay፣ አማራ ያ ሰውዬ በአይኔ ሲታረድ አይቻለሁ ብሏል። መረጃ አምጣ ሲባል ሴት ነው ራሱ ቪዲዮ ላይ እንኳን እንደው ለማጭበርበርም ወንድ ቪዲዮ ታመጣል። ሴት ነው ያመጣው። አላማው አንድና አንድ ነው ታውቋል። ይሄ ልጅ አንድ የኦሮሞ ብሔር አይደለም፣ ከሁለት ነው የተወለደው። I don't think አባቱንም በቅጡ የሚያውቅ አይመስለኝም። ከእናቱ ጋር ነው የኖረው። ያ ማለት more የትግራይ ብሔር ነው። ከዛ ውጫ ቋንቋ በሚናገርበት በአማርኛ ያወራል። አሁን ዛሬ ላይ ያደረገው እውነታው የኦሮሞ ልጆች መጥተው እዚህ እነ ሀዊና ሁሉም መጥተው ሀቁን እያዩ እየተናገሩ፣ even ገና ይሄ ውይይት ሲጀመር ሰዎች ታርደዋል ብለው ወይም ኦሮሞ እንደዚህ ሆነ ብለው የጀመሩ ልጆች ቪዲዮን ካዩ በኋላ አይ እውነታው እንዳየነው ይሄ ነው ብለው እየመሰከሩ ባለበት ሰዓት የሰው ልጅ በሁለትና በሶስት ብሔር መሀል የተወለደ በከተማ ያደገ ዋናው ዓላማው ሊሆን የሚገባው even ወንጀል ቢከሰት፣ እንደዚህ አይነት መጥፎ ነገር ቢከሰት ግለሰቦች ያደረጉት ስለሆነ አይ ዋሽቶ እንኳን ህዝብና ህዝብ አደጋ ውስጥ እንዳይገባ ያደርጋል። Okay፣ ይሄ ልጅ ግን ህዝብ 2000 1900 ሰው ባለበት የውሸቱን ሰው ሲታረድ ባይኔ አይቻለሁ ብሏል። መረጃ ላክ ሲባል ግን የላከው መረጃ ሌላ ነው እና ይሄ ልጅ አላማው ምንም ፊት ለፊት ታውቋል። ይሄ by the way ኦሮሞም የአማራም ልጆች አንድ ነገር ልንገራችሁ። ይሄ ልጅ አማራም አይደለም አማራ ነኝ እያለ በግጥም በቅኔ የኦሮሞን ህዝብ ሲተነኩስ ነበር አይደል? ከዚህ በፊት መንግስት የሚተነኩስ መጥቶ ባለ ጊዜ ምናምን እያለ ሲተነኩስ የነበረ ልጅ ነው። ምንም ሌላ እኮ አይደለም። ታውቁታላችሁ። የኦሮሞ ልጆች ሞኝ እንዳትሆኑ። Okay፣ እኛ ያባረርነውን ልጅ እናንተ ብትቀበሉት ውርደት ነው የሚመጣው። እኛ እኮ ስላልፈለግን ያባረርነው ሲያሻሽጥ መሳሪያ ተገኝቶ የታሰረ ነው። በአማራነትም በፋኖነትም አይደለም ወደ ትግል ውስጥ ወደ እስር ቤት የገባው። አሁን ደግሞ የአማራ ህዝብ አብልቶት አብልቶት ለአዝማሪና ለገጣሚ ብር አልሰጥም፣ ከዚህ በኋላ ገንዘቤን ካወጣውም ለፋኖ ነው ብሎ አዝማሪና ገጣሚዎች ላይ መርዳት ሲያቆም፣ ብር ሲያጣ፣ ጫት የሚቅምበት ሲያጣ አሁን ደግሞ የፈረደበት ኦሮሞ ህዝብ ላይ ሄዶ ተለጥፏል። ዛሬ ላይ ግን ያደረገው ኦሮሞን ህዝብ አይጠቅመውም። ኦሮሞ ህዝብ ልጠይቃችሁ እስኪ፣ እዚህ የኦሮሞ ልጆች አላችሁ፣ ብዙ ኦሮሞች አላችሁ። ከአማራ ጋር እንደ ህዝብ ብትዋጉ ምንድን ነው የሚጠቅማችሁ? ያው አንድ ሰው እኮ ነው የሞተው። ለዛ ሰው ፍርድ ማምጣት ይቻላል።
አንዴ አኪላችን ውሸትህን
አንዴ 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 ሙርቴስ እያወራ እንዳገባ ከገባ ወርዳለሁ።
ላይ መሰለኝ።
ከዚህ በኋላ ወርዳለሁ። Mic ከከፈተ እድል ይሰጣል። So look guys, okay፣ ለኦሮሞ ህዝብ ከአማራ ህዝብ ጋር፣ አማራ ህዝብ ሰፊ ነው። ብትዋጋ ትሞታለህ፣ ታልቃለህ፣ አማራም ያልቃል። አይጠቅምህም። አንድ ሰው ሞተ ብለህ ሚሊየን ሊያልቅብህ ይችላል። ሚሊየን ትገላለህ መልሰህ፣ አይጠቅምህም። የሚወድ ሰው ተዋጋ ከህዝብ ጋር አይልህ። የሚወድ ሰው፣ የሚያከብር ሰው የሚልህ ምንድን ነው? በሰላም ፍታ ችግር ካለ፣ እንደዚህ አይነት ወንጀሎች ሲፈጸሙ በትክክል አጣርተህ ወስን ነው። ይሄ ልጅ ግን ያደረገው በጣም የሚያሳፍር ነገር ነው። ህዝብና ህዝብን ለማጋደል የሄደበትን ርቀት አይታችኋል። እና በደንብ ቆም ብላችሁ አስቡ። Okay፣ ቆም ብላችሁ አስቡ። እንደዚህ አይነት በህዝብ መካከል ደላላ ነው የሚባለው። እኔ ከዚህ በፊትም ተናግሬያለሁ። አማራና ኦሮሞ መጣላት ካለበት ፊት ለፊት እንጣላለን። ኦሮሞና እኛ አማራ አለን፣ ፊት ለፊት እንጣላለን። መውራትም መታረቅም ካለብን ፊት ለፊት እንታረቃለን። ጸብም ካለን ወዳጅነትም ጠላትነትም ካለን፣ በተአምር ግን በደላላ የሚሆን ነገር የለም። ደላሎች ጫት ለመቃሚያ ገንዘብ ለማግኘት የኦሮሞ ህዝብ ወዳጅ፣ ትናንት እኮ እኛ ነበር ስንሰጠው የነበራል። የአማራ ወዳጅ መስሎ ምናምን ፖለቲካ ሲሰራ በግጥም ሲሳደብ ምን ሲል ነበረ። እናንተ እኮ በማይገባችሁ የአማርኛ የግጥም ቅኔ ሙልጭ አርጎ ሲያበሻግጣችሁ ነበር። ይህን ታውቃላችሁ። ዛሬ ደግሞ ወደኛ በፊት ለፊት ያወራል። So ከእንደዚህ አይነት ደላላ ነጻ እስካልተወጣ ድረስ ሰላም አይመጣም። ዛሬ ግን ማንነቱ ታይቷል። Okay፣ የደም ነጋዴ ነው። Thank you.
አማራ ኪላ፣ አንድ ሀሳብ በዚህ ላይ ልስጥልና ትሄድበታለህ። ምናልባት አሁን ሰዎችን እዚህ በመሀል ቁጭ ብሎ
ቪዲዮ የተቆረጠ ምንም አይነት ቪዲዮ የለም እስካሁን ድረስ ያየ ነው አይደል? ማንም ሰው ያየ የለም እስካሁን ድረስ አይደለ? ይሄን እውነት ነው።
እልክልሃለሁ ብሎክ ነበር። አሁን ጃልወያ ሳይልክ ነው መሰለኝ የወጣው።
አየህ፣
ምናልባት ከልጆች ፈልገን አፄ ዘርዓ ያዕቆብ እንልክልሃለን ያለውን እኔ ያየሁት እስካሁን የደረሰኝ ሙሉ ቪዲዮ የለም። Honestly እሱ አላገኘውም ሙሉ፣ ግን የነበረው ላይ አስተያየትን መስጠት እፈልጋለሁ። ምናልባት ባታቆመኝ። ከዛ በፊት ግን አሁን አማራ ኪላ ስለ ብሔርን መሀል ላይ ሆኖ በማጋጨት ምናምን ብለህ ባነሳው እንትን ላይ እኔ አሁን አንድ ነገርንም ስናገረው የሆነ ነገር በፖለቲካ እይታ መቼም ታውቃለህ ብል እንትን አለኝ፣ ፖለቲከኛ ስለሆንክ የሆነን እንትን ማጥፋት ስትፈልግ ለሆነ ሰው ስም ትሰጣለህ፣ ከዛ ታወግዘዋለህ፣ ከዛ መልሰህ የሆነ እንዳልሆነ ታደርገዋለህ። እንደዚ አይነት ነገር ላይ በፖለቲካ እይታ ስላለ እንደ አንተን እንደ አማራ ኪላና እንደ አጼ ዘርዓ ያዕቆብ ከዚህን በፊት ሚዲያ ላይ እዚህ ቲክቶክ ላይ እንደምናየው እንደምንከታተለው ኦሮሞን ለማጋጨት እና በኦሮሞ ላይ ሲሰሩ ከነበሩ ሰዎች አልነበራችሁም ወይ? አሁን ይሄ ነገር ፊት ለፊት ስወጣ አስደንግጦ
አጀንዳው ላይ፣ እዚሁ አጀንዳ ላይ ምንም ያስደነግጥ ነገር የለም። By the way እኛ እንደ ህዝብ እኮ፣ ቆይ አንድ ጊዜ፣ እንደ ህዝብ የአማራ ህዝብ ታጥቋል። Okay፣ የመጣ ይምጣ ብሎ ተጨፍጭፎ ተጨፍጭፎ እንደ ህዝብም መተህ ተዋጋው፣ እንደ ዓለምም መተህ ተዋጋው፣ እንደ አፍሪካም ተዋጋው ተዘጋጅቷል። የመጣውን በሙሉ ለመቀበል ቆርጦ ከቤቱ ወጥቷል። ምንም የምንፈራው ነገር የለም። አማራ የሚፈራ መስሏችሁ ከሆነ መታረድ ነው። ሰው ሊያርደው የሚመጣው ቢላ ይዞ ነው አይደል? ዛሬ የአማራ ህዝብ ድሽቃ ታጥቋል። ክላሽ አይደለም፣ ሽጉጥ አይደለም፣ ቢላ አይደለም፣ ገጀራ አይደለም፣ ድሽቃ ታጥቋል። ከዛም በላይ ሞርተር ታጥቋል። ምንም ፍርሃት የለውም። ማንም ቢመጣ ያስተናግዷል። እንዴትም ብትመጣ እኔ ከዚህ በፊትም ተናግሬዋለሁ። የአማራ ህዝብ ከ genocide ለመውጣት genocide እፈጽምብሃለሁ ብለህ ከመጣ እንደ አፍሪካምና እንደ ህዝብምና እንደ ምንምና ምንም ችግር የለበትም። አንተ ብቻ ፈልገህ ከመጣ so ፍርሃት የለበትም የአማራ ህዝብ። ግን እኛ ለሀቅ ነው ሁል ጊዜ ነው የምናገረው። ብልጽግና መጨረሻ TPLF የትግራይ ህዝብ ውስጥ እንደተደበቀው ብልጽግና መጨረሻ የኦሮሞ ህዝብ ውስጥ ለመደበቅ ይሞክራል። ኢህአዴግ ናቸው ሁለቱ። ስለዚህ የሚያደርገው ምንድን ነው? የኦሮሞ ህዝብና የአማራን ህዝብ በማጣላት የኦሮሞ ወኪል መስሎ ለመታየት ይሄዳል። በቃ አለቀ። እኛ እኮ ብልጽግና ነው፣ ድሮ እኮ ሸኔ ማለት ብልጽግና ነው እያልን እኮ since day one። እናንተ ራሳችሁ ኦሮሞ ልጅ ሆናችሁ እኮ የራሳችሁን ለ40ና ለ50 ዓመት ጫካ ለጫካ ወድቀው በየበረሃው ኤርትራ ሳይቀር ተሰዶ የታገሉላችሁን ኦነጎች እኮ ስትከሱ እኮ ነበር እንደ ኦነግ ነው ገዳይ እያለችው፣ እኛ ደግሞ ወለጋ ላይ ኦነግ ይንቀሳቀስ ነበር ብልጽግና ከመምጣቱ በፊት። ኦነግ ወለጋ ላይ 50 ዓመት ሆኖታል። አማራን አልጨፈጨፈም። አዲስ ነገር የመጣው ብልጽግና ነው። ምንድን ነው አዲሱ? ኦነግ 50 ዓመት አብሮ ከአማራ ጋር ከኖረ፣ target አማራን ካላረገ አዲሱ ዜና ምንድን ነው ብለን እኮ መርምረንም እኮ ከእኛም በኋላ በጣም ብዙ ሰዎች፣ አንድ ሴት የ European Union ምንድን ነው investigative journalist ኮሬ ነጌኛ የሚባልን ቡድን አውጥታ፣ ምን ዋሽንግተን ፖስት እንትንን አውጥቷል የጃል ፈቀደን ጉዳይ። እኛ እኮ ከእናንተ በፊት የአማራ ልጅ ሆነን ለህዝባችን በጣም ስለምናስብ ወደ እውነታውና ወደ ሀቁ ተጠግተናል። እናንተ ግን ኦሮሞ ሆናችሁ especially የብልጽግና ደጋፊዎች እኮ ያበላችሁን እጅ እኮ ኦነግን የነከሳችሁ ናችሁ። በኦሮምኛ እንድትማሩ ያደረጋችሁ፣ ቁቤ እንዲመጣ ያደረጋችሁን፣ ብዙ ዓመት የታገሉላችሁን፣ በረሃ ለበረሃ እድሜያቸው ያለቀውን አይተነዋል። አንዱ እዚህ በእንትን ሄዶ የሆነ በጣም trend የሚያደርግ ልጅ አለ። መከራ ይበሉ። እሱን እኮ ክዳችሁ እኮ ከብልጽግና ጋር ተለጥፋችሁ እኮ ኦነግን ስትሰድቡ የነበራችሁ ናችሁ። Okay።
ከጨረስኩ በኋላ ግን እድል ስጠኝ please።
ስለዚህ ወደ topic ኡ ና እና ስለዚህ ቪዲዮ ነው ዛሬ የምናወራው።
Alright፣ ስለ እሱ ላይም እኮ እያወራሁ ነው ያለሁት። የአማራ ህዝብ አይፈራም፣ አይፍራ። እኔ በሱ ችግር የለብኝም። እንድፈራም አይደለም ፍላጎቴ። በደንብ ታጥቋል፣ ይታጠቅ። ራሱን ለመከላከል የአማራ ህዝብ ብታጠቅ የኔ እንትን አይደለም። ያን ያክል የኦሮሞ ህዝብም አይፈራም፣ ታጥቋል። ግን የቸገረን ነገር ስላለ ነው መሀል ላይ ሌላ ቦታ አሁን በአማራ ክልል እና ኦሮሚያ መሀል ላይ እየተደረገ እንዳለው አይነት አሰቃቂ አይነት እርምጃዎችን ለመውሰድ ትንሽ የሚሰቀጥጠን አይነት ነገር አለ እንጂ ይሄን ቪዲዮ ብቻ እንደ ፕሮፓጋንዳ ተጠቅመን ዝም ብለን ወጥተን ሚዲያ ላይ በሉና ዝም ብለህ እዛው ከጎረቤትና ጀምር ጨፍጭፍ ብንል ኖሮ ስንት አይነት ነገር ዋጋ ላይ ያስከፍል ይችል ነበረ። ግን አንልም።
ኮማንደር፣ ቆይ ቆይ ቆይ፣ ትናንት ትናንትና ይሄ ነገር ሲሰራ ነበር እኮ።
አቤት፣ አቆምከኝ።
ምንድን ነው የምናወራው? እኔ ባለሁበት ቪዲዮ ላሰማ ቪዲዮ የተባለው ትናንትና።
እሱ ነበርኩኝ፣ አንተ ጋር ነበርኩ፣ የሰማው ነበርኩ።
ከአንተ ጎን፣ ቆይ፣ እንደውም perfect። ከአንተ ጎን የመጣው ልጅ ምን ብሎ ነው የሄደው?
ሰምቻለሁ። ትናንትና ስወራ የነበረውን ሰው emotion ሆኖ ስናገር ነበርኩ።
ከአንተ ጋር ከአንተ አጠገብ የመጣው ልጅ ምን ብሎ ነው የሄደው?
ምናልባት እሱን ላስታውስ እችላለሁኝ።
ፊንፊኔ ነኝ አሁን ያለሁት ብሎ ያለኝ ምንድን ነው?
Yes, yeah.
ምንድን ነው ያለኝ?
ፍንፍኔ ነኝ ያለሁትኝ። ምንም ምንድን ነው ያለኝ? ከአሁን በኋላ ፍንፍኔ እጠብቅሃለሁ ነው ያለ።
No፣ በቅርቡ የሚመጣባችሁን ጠብቁ ነው ያለኝ አይደል? ፊንፊኔ ነኝ ያለሁት፣ በቅርቡ አማራ ሕዝብ ላይ የሚመጣውን ጠብቅ ነው ብሎ የሚሄደው አይደል?
ለዛ እኮ ነው የምልህ። አሁን ቪዲዮውን አይተን እኛ emotion ላይ ገብተን ይሄን ነገር ብናውጅና ብናደርግ ኑሮ አሁን ስለተፈጠረው ቪዲዮ እንኳን እናንተ አልተጣራም እያላችሁ በአንተ ቋንቋ እንኳን ብሄድልህ የታረደው አማራ ነው ኦላ አልታረደም በምትለው እንኳን ልሄድ እኔ እንደ advantage ብወስድና አሁን የኦሮሞ ህዝብ ሆ ብሎ ባለበት ሰዓት ላይ ሁለት ቃል ወጥተን ብንናገር እመነኝ የብላ ሽንኩርት ይዞ ነው፣ አማራ ክልል መጥቶ አይደለም፣ እዚህ ኦሮሚያ ውስጥ ነው ይሄን ነገር የሚጀምረው። ያ እንዲሆን አንፈልግም። ያ እንዲሆን አንፈልግም። ቆይ አስጨርሰኝ። ያ እንዲሆን አንፈልግም።
አንድ ነገር ልንገርህ፣ አንድ
No፣ መምጣትም አትበል፣ እናመጣለን እንጂ።
የኦሮሞ ህዝብ አራጅ ነው እያልከን ነው እንዴ? ቆይ አንዴ፣ እኔ የኦሮሞ ህዝብ ወንጀል ሲፈጸም ወደ ህግ የሚከስ የአባገዳ ስርዓት ያለው
ሆነ እያሳየኝ እኮ ነው ወንድሜ።
አንተ እኮ ቆይ አንድ ጊዜ፣ አንተ እኮ እያልክ ያለኸው እኔ ማውቀው የኦሮሞ ህዝብ እናንተ የምታውቁት አይመስለኝም። እኔ ማውቀው የራሱ ስርዓት ያለው፣ ክስ በስነ ስርዓት መክሰስ የሚችል፣ የፍርድ ቤት ስርዓት የሚያውቅ የሰለጠነ ህዝብ ነው። አንተ መተህ ግን የኦሮሞ ህዝብ የሚከትፍበትን ቢላ አንስቶ ሰው ያርዳል እያልክ ነው።
እናንተ ብንሄድ ነው ያልኩኝ እኔ።
የለም።
እንደናንተ ምን ብለን ያዝን?
እንደናንተ መንገዱን ብንከተል ኑሮ የሽንኩርት ብላ ይዞ ወጥቶ ዛሬውኑ ይተራረድ ነበረ። ግን ያን እንዲሆን ህዝብ መሀል አንፈልግም። ቢሆንም ኖሮ ጸቡ የሚሆነው ከአማራ ክልል ጋር ሳይሆን እዚሁ ከኦሮሚያ ውስጥ ነው መነሻው።
አንዴ ቆይ አንዴ፣
ጥንቃቄ ያስፈልጋል።
እናንተን ብንሆን፣ ቆይ ቆይ አንዴ፣ እናንተን ብንሆን ነው አልክ። እኛ እንደውም እኮ ይህንን ነገር አቁሙ፣ እንደውም ይሄ ውሸት ነው ያልነው እንጂ እናንተ ብንሆን ማለት አልገባኝም።
እናንተ ብንሆን ማለቴ ምን አፄ ዘርዓ ያዕቆብ ታውቃለህ እኮ አንገት ተቆርጦ ተንጠልጥሎ የታየን አይተን እኮ አሁን እኮ Yeah, it's not 2 year even፣ 2 ዓመት እኮ አይደለም እኮ፣ አሁን አይደለም እንዴ ያየነው እኮ በአማራ ፋኖ እኮ ነው።
እኛም ብዙ አይተናል። አንዴ፣ አንተ ማንም ያልዘገበውን ነው። እኔ እኮ ቪዲዮዎች፣ ኦዲዮዎች፣ ቪዲዮዎች የአገር ማምጣት ይችላሉ እኮ። አማራ ላይ የተሰራውን ወንጀል ነው እንዴ? በዚህ ማናወራ ከተባለ እንዴ ምንድነው የምናወራው? ወንድሜ አንተ ያለ ይኸውልህ፣ አንድ ነገር ልንገር፣ okay፣ አንድ ግልጽ ለማድረግ ይህንን ግልጽ አድርጌ ነው። አንተ ጋር ያለ ምላጭ እኛ ጋርም አለ። እንደውም እንደዚህ አይነት ማህበረሰብን ማስፈራራት አቁም። አንተ የያዝከው ምላጭ እኛ ጋርም አለ።
ዘርዓ ያዕቆብ፣ እስኪ እድል ስጠኝ።
አሁን ነው የመጣው አዲስ። ይኸውልህ በሰላም
ቆይ ልጨርስና
እኩል ሆነን ተከባብረን የምንኖርበት ሀገር ነው እንጂ just because ትክክለኛ ያልሆነ ቪዲዮ which is አሁን እያየ ነው እንደሆነ የውሸት ቪዲዮ እንደሆነ like በስነ ስርዓት ተቀናብሮ፣ አንደኛ ሰውየውም አማራ ነው፣ በዛ ወይ እንሂድ ተባልን፣ ይሄ ትክክል አይደለም ብለን እንደማውገዝ አንተ ማስፈራራት የለብህም ወንድሜ ኮማንደር። አንተ ይኸውልህ በአንተ ልክ አንተ ይሄ ህዝብ ለህዝብ ነው የምታደርገው። ምንም መሰሪያ reality ህዝብ ለህዝብ እኛ እንዲሆን አንፈልግም። Because cost የለውም ምንም፣ ለእኛ worth አረግም ለእናንተም worth አረግም። ግን ማስፈራራት እናንተ ውስጥ እናንተ ጋር ኦሮሞ እንዳ አማሮች አለ ብለህ እንደምታስፈራራው እኛ ጋርም ያለ እሳት አለ። Don't play እንደዚህ አይነት ጨዋታ ወንድም፣ በሰላም አውራ። እኔ ጋር መታ አታስፈራራኝ። ማንም የሚፈራ የለም።
እያስፈራራ okay፣ እያስፈራራ አይደለም። አሁን
እናንተን ብንሆን ኖሮ አልከኝ። እኛ ጋር ያለውን ኦሮሞ መምታት እኛ ውስጥ አማሮች አሉ፣ ከእኛ ነው የምንጀምሯል። እና አንተ ስስብ እዚህ ያለው አማራ ቁጭ ብሎ እንትን እየሳለንን ቁጭ የሚልህ ሌላ ነገር ነው የሚመጣው። ይኸውልህ አንድ ነገር ልንገር ወንድም፣ አንድ ኮማንደር ግልጽ አድርጌ ልንገር። ከዚህ በኋላ የአማራና የኦሮሞ ማህበረሰብ እኩል ተከባብሮ የምትኖርባት ሀገር ነው እንጂ የምትኖረው መጥቼ አንደኛ እኛ ጥላችን ከብልጽግና ጋር ነው፣ ማህበረሰብ ጋር አይደለም ጥላችን። መጥተህ ግን እንደዚህ አይነት ምላጮች ሰብስበህ መጥተህ ማህበረሰባችን እጨፈጭፋለሁ ብትል አንተን የምትጎዳው እኛ የምንጎዳው ሁለታችን ነው የምንጎዳው። ማንም የሚጎዳ የለ። አንተ የምታተርፈው ነገር
በጣም ጥሩ። አላልኩም ወንድሜ፣ እንደዛ አላልኩም። እኔ ቢሆን ኖሮ ነው ያልኩኝ። እኔ ለዛ ነው ጥንቃቄ የሚያስፈልገው። አላስፈራራም። ልጨርስ ሀሳቤን እና እኔ እንዲያውም አጼ ዘርዓ ያዕቆብ ሁል ጊዜ በዲስፕሊን ነው የማወራው።
ለኦሮሞ ወንድሞቻችን
እኔ emotion የሚሆን ሰው አይደለሁም። ተናድጄ ብልግና ማወራ የሚሳደብ አይደለሁም። እኔ ታውቃለህ።
ግን ያልከኝ ይኸውልህ፣ በ style ያልከኝ እኛ ጋር እንደናንተ ብንሆን ኖሮ ትናንትና ህዝባችንን በሁለት ቃል ቀስቅሰን ህዝባችንን ብዙ ነገር ማድረግ ነው። አንተ እንደዛ ስታደርገው do you think የአማራ ማህበረሰብ ቁጭ ብሎ ናና ረደኝ የሚል ይመስላል? አይልም። መጨፍጨፍ ይጀምራል።
አይልም፣ አይልም።
ስለዚህ civil war ነው የምትቀሰ ለአንተ የሚመጣ ለአንተ አንተ ያለ ምላጭ እኛ ጋም አለ፣ አንተ ያለ ህዝብ እኛ ጋም አለ፣ አንተ ያለ መሳሪያ እኛ ጋም አለ። ስለዚህ the end of the day ሀገር ትፈርሳለች፣ እርስ በርስ እንጨራርስ። በቃ ያ ነው happen የሚያደርገው እና
ትክክል። ያን ያልኩበት ምክንያት ለምንድን ነው መሰለ? ሳሳጥርልህ ላን ያልኩበት ምክንያት ለምንድን ነው መሰለ? አዲስ ሳይሆን ከዚህ በፊት ጭንቅላት ቆርጣችሁ ስላ
ልጨምርልህ እንዳልከውም በሁለት ቃል፣ ቆይ አንዴ፣ በሁለት ቃል የኦሮሞ ህዝብ ተነስቶ ህዝብ አይጨፈጭፍም። Okay፣ ህዝቡ responsible ነው በስነ ስርዓት በቤተ ክርስቲያን
ሶስታችሁ ብቻ የምታወሩ ከሆነ ለምንድን ነው?
ቆይ አንዴ እንሰጥሃለን። ያለው ነገር sensitive
መውጣት ትችላለህ። ሽኩራ መውጣት ትችላለህ። አንደኛ አንተን አላውቅም፣ ኮማንደርን እናውቀዋለን። አንተን አላውቅም። ሽኩራ ብለህ መተህ ማን እንደሆንክ ትወቅ፣ ማን እንደሆንክ አላውቅም። ልጅ ከሁሉም መተህ የበላይ ልትሆን ትሞክራለህ። እንደ go ahead አኪላ፣ ኮማንደርን እናውቀዋለን። At least እዚህ ወጥቶ ያወራል። በፊት ለፊት ላይ መጣ።
ለእኛም እድል ስጡና።
ኮማንደር፣ ይኸውልህ የኦሮሞ ህዝብ እቃ አይደለም። በሁለት ቃል ተነስተው ወንጀል ስራ ስትለው ወንጀል የሚሰራው ብትለው ወጥተህ መንግስት አብይ አህመድ አሊ ወጥቶ ለኦሮሞ ህዝብ በኦሮምኛ ጨፍጭፉ ተጎዳችሁ ምናምን ቢላቸው እንኳን የኦሮሞ ህዝብ ቆም ብሎ አስቦ እኛ ከህዝብ ጋር አንጨፋጨፍም፣ ጎረቤታችን አንገልም፣ ያጠፋ ሰው ካለ ምንድን ነው የምናደርገው ነው የሚለው፣ በህግ እንዲቀጣል እንጠይቃለን። በህግ የሚያምን ህዝብ ነው እኔ እስከማውቀው ድረስ። ስለዚህ አንተ ያልከውም ነገር ለኦሮሞ ህዝብ ንቀትህን ነው የሚያሳይ። ኦሮሞ ህዝብ ማንም ሰው የሚንቀው እንዲ አይደለም። ስለዚህ ሀሳብን አስተካክለህ ተናገር። ለኦሮሞም ለአማራ ነው ንቀት ያለው።
Okay። እኔ ያን ያልኩበት ምክንያት መጨረሻ ላይ እመጣልሃለሁ። ዛሬ ግን ትንሽ ሁል ጊዜ እንደዚህ ብትሆን በጣም ደስ ይለኛል። ዛሬ ጥሩ ሰው ሆናል። በኦሮሞ በኩልም ወጋኝ ሆናል። It's really very appreciated። እንደዛ አይነት ድምፅ ሰምቼ አላውቅም። ሁል ጊዜ የምትዘራ የነበረው ከዚህም በፊት እንትን ነበረ፣ ሌላ አይነት መንገድ ላይ ነበሩና ዛሬ ተስተካክለዋል። በጣም ጥሩ ነው። ከዛ በስተቀር ሌላ okay፣ ወደ ነጥቤ ልሂድ። ያልኩበት ምክንያት እንደናንተ ብንሆን ሁለት ቃልን ብለን something ሊፈጠር ይችላል ያልኩበት ምክንያት አንገት ቆርጣችሁ ስላሳያችሁን ከዚህም በፊት፣ ይሄ ውሸት አይደለም፣ ስላየ ነው ሚዲያ ላይ ስለነበረ አላደረግንም ለማለት ነው።
ማን አማራ ነው?
ፋኖ አንገት ቆርጦ መግለጫ አውጥቶበት ሴንቲ ላይ ሰክቶ
ብልጽግና በድሮን እየደበደበ ነው እንዲሁም
No፣ እሱ ገብቶኛል። ስለዚህ እና ብልጽግና ለመቀጣት ኦሮሞ አንገቱ መታረድ ነበረበት እንዴ? ብልጽግና እኮ ከመንግስት ጋር ነው።
እንደውም እንደዚህ
እሱን ነው የምልህ፣ እሱን ነው እያወራ ያለሁት እኔ። ያ ስላለኝ emotion ወጥተን ያን አላደረግንም። ሀሳብን አስጨርሰኝ። አላደረግንም። መረጃ ወንድሜ፣ መረጃ ምንድን ነው መሰለህ? መረጃ ከዚህ በፊት ሚዲያ ላይ ነበረ።
ያ በአንገት
ከነሱ ጋር ላውራና ልጨርስ። ተራ ስደርስ ተራ ስደርስ ተራ ስደርስ ታወራለህ።
No, No. አዳምጠኝ። አንገት
አንተ ራስህ አዳምጠኝ ልጨርስ። መጀመሪያ ሀሳቤን አስጨርሰኛ።
Listen to me. መጀመሪያ እዚህ ጋር correction አድርጋ አንገት የተንጠለጠለው ነው።
ለምን አታስጨርሰኝ?
ይሄን let me tell you this። አንገት ተንጠልጥሎ የኢትዮጵያ አረንጓዴ ቢጫ ቀይ አንገት ተንጠልጥሎ የተደረገው እነ ሀብታሙ ኩሽ ሚዲያ ምናምን ያራገቡት እንጂ በገለልተኛ ወገን ማን እንዳደረገው የሚታወቅ አይደለም። አንድ ሁለተኛ ያ purpose እዛ ወለጋ ላይ በጣም ብዙ አማራዎች በ3,000 በ4,000 ስለተገደሉ ይኸው ፋኖ ገብቶ ገደለ ለማስባል የተደረገ ነገር እንደሚሆን ይታወቃል። Because አልተጣራም።
ላስተካክል ደግሞ።
አዳምጠኝ አዳምጠኝ። አማራ ገሎ በአረንጓዴ ቢጫ ቀይ አረንጓዴ ቢጫ ቀይ አንገት ላይ አንጠልጥሎ በጦር ሰክቶ የሚሄድበት ምንድን ነው intention ኑ? ምንድን ነው ምክንያቱ?
ጭካኔን ለማሳየት፣ የነበረውን ጭካኔነትን ለማሳየት፣ ማንነትን ለማሳየት ነው፣ ለማስደንገጥ።
አይደለም።
አንዴ guys፣ አንዴ አንዴ፣ አጀንዳው ጋር ትቀይሩብኝ። አንዴ አጀንዳዬ እዚህ ቪዲዮ ላይ ነው። እዚህ ቪዲዮ ላይ ብቻ አውራ ወንድሜ ኮማንደር። ይሄ ቪዲዮ አሁን ችግራችን ሌላ አይደለም። እኔ አሁን የዛሬ 5 ዓመት፣ 6 ዓመት፣ 2 ዓመት የተደረገ አንዴ ቪዲዮን እኔ ላይ እዚህ ጋር ለጥፌዋለሁ። የእኔ page ላይ ገብታችሁ link ኡ ስትነኩት automatically link ኡ ያሳያችኋል። እንትን እስካሁን 1000 ከምናምን ሰው አይቶታል። Guys፣ ሁላችሁም link ኡን ትክክለኛ link እዚህ ጋር ነው ያለው። አንዴ አንድ አፍታ አዳምጡትና ሁላችሁም ይሄ ሰው ኦሮሞ ነው ወይንስ አማራ ነው የሚለው
ዘርዓ ያዕቆብ እኔም አሰማኝ እስኪ እንስማ ብሎ።
Okay። አንደኛ ይሄ ሰውዬ የሚናገረው የ17 ዓመት ህፃን ልጅ አይደለም፣ ትልቅ ሰው ነው። አጥቼ ነው ይላል። እንደዚህ እንደሚያደርጉ እያወክ ነው ወይ ይለዋል። አጥቼ ነው ይቅርታ ይላል። ምን እንዳደረገ አናውቅም፣ በእመቤቴ ይላል። ስለዚህ አሁን ጥያቄው አንድ why ለምንድን ነው በስመ አብ ወወልድ ወመንፈስ ቅዱስ ብቻ የምትባለው የ13 ሰከንድ ቪዲዮ ብቻ ለምንድን ነው እንድትወጣ የፈለገች? Why ሙሉ ቪዲዮ አልተወጣም? አንደኛ ይሄ ሰውዬስ ድምፁ የአማራ ድምፅ ይመስላል፣ እንትን የኦሮሞ ድምፅ ይመስላል። እንደውም ምን ይላል? የእናንተው ነኝ እኮ ይላል። ሄዲ ከዚህ ጋላ እያለ ይለዋል። ከዛ ወዲያ ከኋላው ደግሞ background ላይ ሲሰሙት 400 ሰው አስጨርሰ ይለዋል ሰውዬው። ስለዚህ አሁን እኔ ጥያቄ ይሄንን ቪዲዮ በየት በኩል ነው አይታችሁ አንደኛ ኦሮሞ ያደረጋችሁት? አንደኛ፣ ሁለተኛ ምንድን ነው ከጀርባ ያለው ሴራ? እስቲ ኮማንደር ሂድበት ወንድማችን።
እዛ ጋር እኔ ይሄኛውን ላይ እውነት ለመናገር ከሆነ አሁን አንተ በምታሰማው ድምፅ ላይ comment መስጠት በጣም ከባድ ነው። ምክንያቱም ያላየሁት ነገር ውሸት ነው የሚሆነው እና ባየሁት አጭር ሰከንድ ቪዲዮ ብትሆንም ያየሁት ላይ ምንድን ነው ምለው፣ አንተ ጋላ በስመ አብ ብለህ እረደው እያለ እየረገጠ ያለው ቪዲዮ ከጉልበት በታች ይታይ ነበረ። እኔ ያለኝ መረጃ በቪዲዮ ጭምር ማለት ነው። ይሄ ነው። ሁለተኛ ከዛ ቀጥሎ የሟች አባትዮ interview ተደርጎ ልጄ ነው ብሎ ስሙን ጠርቶ የፋኖ ካምፕ ላይ ተወስዶ ነው የታረደው እምለውን ሰምቻለሁ። እዚህ ላይ ብቻ ነው ማውራት የምችለው። ያንተን ቪዲዮ አሁን አንተን ያልከውን እውነት እሱ ከሆነና ትክክለኛ information full ከሆነ እኔም ተመልሼ መመስከር እችላለሁኝ። ግን እስከማላውቀው ድረስ አሁን ላይ እሱ ላይ ምንም ማለት አልችልም። ግን እኔ ያየሁትኝ ጋላ ተብሎ ኦሮሞ ተብሎ ጋላ ማን ነው እንዴ የምትሰጡን ስም አይደለም እንዴ እያላችሁን ያላችሁ ስም ስለሆነ ኦሮሞ ተብሎ ነው ይታረድ የተባለው። በስመ አብ ብለህ ረደው የሰማሁትን ነው። የታረደው ማን ነው? ኦሮሞ ነው። አራጅ ማን ነው? ፋኖ ነው። ከየት ነው የሰማው? የሟች አባት ወጥቶ የተናገረውን ነው።
የምን የሟች አባት ነው? ሰውዬው እኮ ይሄ እኮ ሰውዬ ትልቅ ሰው እኮ።
No፣ ይሄኛው የሆነ እንትን የተደረገም ሊሆን ይችላል። አፄ ዘርዓ ያዕቆብ የ edit ያደረጋችሁትም ሊሆን ይችላል። ትላንትና አሁን ያ ሁሉ ሰው ሲዘንብብህ አላመጣም ይሄን ነገር እንዴት አወቃችሁ ምናምን ነው የምትል የነበረው።
ይኸውልህ ምን እንደምታደርግ ልንገርህ። ለዛ ነው እኮ ቪዲዮ edit ማ እንዳልሆነማ እዛ ላይ እየተነጋገሩ እያወሩ እያየን ምን እንደምታደርግ ሄደህ እኔ ላይ ገብተህ እንትን ላይ በስነ ስርዓት እንትን ካለ ምንድን ነው ቴሌግራም ካለ ማየት ይቻላል። እዛ ላይ ሄደህ ይኸው።
ምንም ችግር የለም። ገብቼ ያለው እኔ የማውራት ሱስ የለብኝም አያለሁ። አይቼ ትክክል ከሆነ ትክክል ነው I will say that፣ ግን አይመስለኝም ነው እኔ ስላየሁት ነገር ስላልኩት ነው።
ይህና የታየውና ነው የማይመስለኝ። ይሁና ወንድሜ እንደምንም ብለህ ይህንን ቪዲዮ ብዙ ሰው አይቶታል። ይሁና ከዛ በኋላ ረጁ ጎይ ረጁ ወንድማችን ይኸው መጀመሪያ ይኸው ብዙም ማለት ስለማትችል ሳታየው ረጁ ጎይ።
በነገራችን ላይ ማንም
ለቆ ቪዲዮ አንድ አይደለም። አንደኛ ይሄኛው ከየትም እንዳመጣው እኛ የምናውቀው ጉዳይ የለም። ነገር ግን እዛ ላይ የታረደው የኦሮሞ
ሸኩር ቪዲዮን አይተዋል?
ፋኖ ነው።
ይሄ ቪዲዮ እና የተለቀቀው ቪዲዮ አይመሳሰልም። የአንተን አሁን የለቀቀው የቴሌግራም ላይ ገብቼ አይቼዋለሁ።
አንድ ነገር በዚህ ላይ comment ማድረግ ፈልጋለሁ።
ምን አይነት ቪዲዮ ነው ያያችሁት? ቆይ እኔ ከዚህ ውጭ ቪዲዮ ቆይ።
ቆይ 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 ልንገርህ፣ ቆይ ቆይ፣ ይሄ ቪዲዮ maybe ከዚህ በፊት ተደርጎ እናንተ ደብቃችሁት ያስቀመጣችሁት ሊሆን ይችላል። ሁለተኛ ነገር የተፈለገው ነገር እናንተ የፈለጋችሁት ነገር ሰላማዊ ሰላማዊ
አንዴ ሬድዋን አሰማኝ፣ ቪዲዮን አሰማኝ። ከዚህ በፊት የሰማውን ቪዲዮ ድምፁን ብቻ አሰማኝ። በቃ ድምፁን ብቻ አሰማኝ። ከዚህ በፊት
Let me በውስጥ እልክልሃለሁ፣ በውስጥ ልልክልህ እችላለሁ። ሙሉ ቪዲዮን ፌስቡክ ላይ አለ። ይኸውልህ፣ ሙሉ ቪዲዮን ፌስቡክ ላይ አለ።
አንዴ ቆይ።
ይኸውልህ፣ ፌስቡክ ላይ አለ።
እንደሆነ አንተ ራሱ አረጋግጠሃል።
እየጠየቅኩ ያሉት ቆይ አንዴ ሆና relax አድርግ። ቆይ ሲታረድ አይታል ቪዲዮ?
እዛ ልጁን አሰኝቶ ላይ ያለን አይቻለሁ።
I'm asking ቆይ ሲታረድ ቪዲዮ አይተሃል? ቪዲዮ ሲታረድ
አንገቱ ሲቆረጥ አላየሁም። አዳምጠኛ፣ አንተም እኮ አላየህም።
ቆይ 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 እኮ እኔም አላየሁም እኮ እያልኩ ነው። አንድ ውሸት። Okay፣ አንገት አልተቆረጠም። አንደኛ በዚህ ተስማማን። ሁለተኛ ሌላ ምንድን?
አዳምጠኛ፣ ልጨርስ ሀሳቤ ነው።
Okay፣ አንደኛ ተስማማን። አንገት ሲቆረጥ አላየም፣ እኔም አንተም አላየንም። አንድ እዛ ጋር መጥቶ ሁለተኛ ወይ ሌላ
እዚህ ውስጥ እኮ emotional feeling ሆነ ማውራት የለብንም።
ነው feeling አይደለም እንዴ? እንዴት ነው feeling የማይኖር? መተህ ህዝብ እኮ ነው ሊጨፈጨፍ እኮ በዚህ ፕሮፓጋንዳ።
ምንድን ነው ጥያቄያችሁን? ሁኔታ አይደለም ነው ለምን
አንደኛ የተስማማ ነው።
እኛ ብዙ ሰዓት እዚህ ውስጥ ቆይተናል። አዳምጠኝ እስኪ።
ረጁ አንድ የተስማማንበት ጉዳይ አንተም እኔም ቆይ፣ በቃ ቆይ፣ ቆይ አንዴ፣ ቆይ።
እዚህ ውስጥ አሁን ማውራት ያለብን ማለት ነው። እስቲ አንዴ አዳምጠኝ። እኔ ከልጁ ጋር በአካል የምተዋወቅ ሰው ነኝ።
ቆይ አንዴ፣ ቆይ፣ ቪዲዮ ላይ ነው የምናወራው። ቆይ አንዴ፣ ረጁ እ?
የሞተ እዛ ከሰላሌ ደራ የሞተ ልጁ ጋር በአካል የምተዋወቅ ሰው ነኝ።
ከዚህ ሰውዬ ጋር ቆይ ከዚህ ሰውዬ ጋር ቆይ ቆይ ከዚህ ሰውዬ ቆይ ቆይ ከዚህ ሰውዬ ጋር ነው የምትተዋወቀው?
ሲወሰድ አካባቢ የነበርኩት ሰው ነኝ። እስቲ አዳምጠኝ። የትኛው?
አሁን እዚህ የታረደ ከተባለው ሰው ጋር።
ልጁ? አዎ፣ ልጁ ጋር የሞተ ልጁ ጋር።
የምን ትልቅ ሰው ነው እኮ እያወራን ያለን።
እስቲ አንተ አሁን አጼ አንዴ ማለት ነው። እስቲ በፈጣሪ አዳምጠኝ። እዛ ላይ የተቀረጸ ቪዲዮ እና ድምፁ ማለት ነው አይገናኝም። ከና ድምፁ voice effect አለበት። ድጋሚ አዳምጠው አንተ ራስህ ማለት ነው። ከትላንት በፊት የተለቀቀውን ቪዲዮ እና ዛሬ ያለውን ቪዲዮ አገናኝና
እስቲ ቆይ ቆይ፣ ስንት ሰከንድ ነው ቪዲዮ አንተ ያለ?
አንዱ 13 ነው፣ አንዱ ደግሞ 23 ሰከንድ ምናምን።
23ቱ የትኛው ነው? 23ቱን አስደምጠኝ እስኪ 23ቱ።
ገና
ዋናው ቁም ነገር ይኸውልህ፣ ከዚህም በእናንተም በኩል መራመድ ያለበት አሁን ምንድነው blaming ነው፣ blaming ነው። ከዚህም በኩል አማራ ፋኖ አደረገ፣ የአማራ ሕዝብ እንደዚህ ያደረገ ነው። በዚህኛውም በኩል ደግሞ እንደዚህ ነው እያለን ያለ ነው። Honestly እኔ በእኔ የኔ እኔ ሚዛናዊ ሆኜ ፍትሃዊ ሆኜ የምናገረው የኢትዮጵያን፣ mute አድርግ please። የኢትዮጵያን ፖለቲካ በተለይ ላለፉት 6 ዓመታት ኦሮሚያ ክልል ላይ፣ በተለይ ወለጋ ላይ፣ በአጠቃላይ የኦሮሚያ ክልል ላይ ኦሮሞን አስተኝቶ ማረድ የሚችል አማራ አለ ብትለኝ የለም። ፋኖ ገብቶ እዛ ውስጥ ይሰራ የለም። ይሄ ውሸት ነው። አይ ይሄ completely ውሸት ነው። በብዙ መረጃ ማቅረብ እችላለሁ። ግለሰቦች ሊኖር ይችላል። አንድ ግለሰብ ገብቶ የሆነ ሰው ገድሎ አጥፍቶ ሊሄድ ይችላል። ግን እንደ አደረጃጀት ገብቶ ያንን ማጥቃት የሚችልበት ሁኔታ ያለ አይመስለኝም።
ትዋሻለህ። ቡሬ ላይ አንገት
አንዴ ቆይ፣ አንዴ የራስን እድል ትወስዳለህ። ቆይ የእሱ ያወራና ጃራ በጣም ፍትሃዊ ነው by the way።
ወንድሜ mute አድርገው።
አንዴ ቆይ Mute አድርገው።
እኔ ይኸውልህ እነ ዘር ያዕቆብም ሆነ በዚህ በኩል ኦሮሞ ላይ የሚነሳውን ነገር ፍትሃዊ ሆኜ ነው ማነሳው። ይሄንንም ደግሞ ማቀው ነው። እንደዛ ከሆነ ለምንድን ነው አማራ አስተኝቶ ማረድ የሚችል ከሆነ ሶስት
ከሆንክ የቡሬውን አንሳዋ፣ የቡሬውን አንሳው። አንተ ሌባ አጭበርባሪ ማናቅ መስሎ
አንዴ ውረድ።
የተሳዳቢ ዝም ብሎ ቆሻሻ። ይኸውልህ honestly እንነጋገር። አሁን ቡሬ ላይ ምናምን ምናምን ላይ አይደለም። Honestly ስንነጋገር ላለፉት 6 ዓመታት ወለጋ ላይ ምንድን ነው አማራ የሆነው? ስንት ሺህ አማራ ነው የተፈናቀለው? ከ1 ሚሊዮን በላይ ነው የተፈናቀለው። ያ የተፈናቀለው መግደል የሚችል ቢሆን፣ ማረድ የሚችል ቢሆን እኮ at least የሆነ ይፍጨረጨር ነበረ፣ በግለሰብ ደረጃ እንኳን ማለት ነው። እና የማይመስል ነገር ያ ማለት ወንጀል የሚሰራው ኦሮሞን የሚገድል አማራ በግለሰብ ደረጃ ሊኖር ይችላል። ግን ይሄ ፖለቲካ ነው፣ የሚታይ ነገር ነው። ወለጋ ላይም ሆነ ኢትዮጵያ ውስጥ ባለው የለም። ለምሳሌ እንደው ሀሳቤን እንዳይምታታብኝ የሶማሌ ክልል 1 ሚሊዮን ወይ 700,000 ኦሮሞ ተፈናቀለ። የዛን ጊዜ ወያኔ ነበረ ክልሉን የሚጠብቀው፣ የአብዲ ሂሌ ሰራዊት ነበረ ክልሉን የሚጠብቀው። ኦሮሞ ብዙ እዛ ይኖራል፣ ግን ራሱ መከላከል እንኳን አልቻለም። ለምን? ጸጥታው ኃይል ፖሊሱ፣ የሶማሌ ልዩ ኃይል ነው ያለው። መከላከያው ከላይ የሚጠብቀው ደግሞ TPLF ነው። ስለዚህ የኦሮሞ ልጆች ተጠቅተዋል። እዛ ላይ የኦሮሞ ልጆች ተፈናቅለዋል፣ ተጠቅተዋል። የሚታወቅ ነው። ገባ? እና አሁን የኢትዮጵያ ፖለቲካ ውስጥ ኦሮሚያ ክልል የራሱ የሆነ ሰራዊት ይዞ፣ የራሱ የሆነ ሚሊሻ ይዞ እዛ የሚኖር አማራ ተነስቶ ኦሮሞን ጋላ እያለ የሚገልበት አንድችም አንድም የሆነ አሳማኝ ምክንያት የለም፣ reason የለም። Honestly እንነጋገር ከተባለ because አማራ እዛ ውስጥ በጣም ፈርቶ የሚኖር ህዝብ ነው። እንደ ህዝብም የሚኖረው እዚህ ያሉ እህት ወንድሞቼ እውነተኛ ልብ ያላቸው ያውቃሉ አማራ እንዴት እንደሚኖር። እና አማራ ገደለ ምናምን የሚለው ይሄ እንደው ዝም ብሎ ተራ ተራ ፖለቲካ፣ የፖለቲካ የአቦጌዳ ፖለቲካ ነው። ይሄንን አምጥቶ አማራ ፋኖ አርዶ ገደለን እና እንደዚህ ያደረገ ምናምን፣ ይሄ ተራ ፖለቲካ ባትሰሩት ይሻላል። አማራ ኦሮሚያ አይደለም ይኸውላችሁ፣ አይደለም ኦሮሚያ ክልል፣ አማራ በራሱ ክልል እኮ መንቀሳቀስ እንደ ልቡ መሆን የማይችል ህዝብ ነው ያለው አሁን ያለው የአማራ ህዝብ ያለው። እና አይደለም ኦሮሚያ ክልል ሄዶ ገሎ ምናምን ምናምን እንደዚያ በስማም እያለ ጋላ እያለ ኦሮሞ ሊያርድ እዚህ አሁን ምንድን ነው እኔ የምምለው አለ፣ ጥላቻ መጥፎ ነው። ጋላ አትበሉ፣ አትሳደቡ። ይሄ ፖለቲካም ይሰራበታል። አንደኛ ደግሞ ህዝብ ውስጥም ጥላቻ ይገባል፣ እርስ በርስም እልቂት ያመጣል። ይሄ ነገር ትክክል አይደለም ብለን እንታገላለን። አሁን ይህን ምንድን ነው የሳይበሩን ፖለቲካ እዚህ አየር ላይ የሚነገረውን ነገር ፋኖች መሬት ላይ ያወረዱት ለማለት ከሆነ ለመታመን ቅርብ ይሆናል። At least ኦሮሚያ ክልል ወለጋ ላይ እንደዚህ ነገር አድርገ ፋኖ አደረገ ምናምን ስትል አያስኬድም። የኦሮሚያ ልዩ ኃይል 40 ጊዜ የሰለጠነ ነው። ሚሊሻ አለ። ፋኖ እዛ ውስጥ አይኖርም። ህዝቡ እዛ ከህዝቡ ጋር ተፋቅሮ የሚኖር ነው። የሚጎዳውም እስከ ዛሬም ሲያፈናቅለው ሲገለው የነበረው የኦሮሞ ህዝብ አይደለም፣ ፖለቲከኛ ነው። ሸኔ በለው ሚሊሻ በለው የአብይ ሰራዊት በለው ሲገለው የነበረው ህዝቡን፣ ሲያፈናቅል የነበረው ህዝቡን የፖለቲከኛው እንጂ የኦሮሞ ህዝብ አይደለም። እኔ አንድ ታሪክ ልንገራችሁ። አንድ የወለጋ ልጅ የተናገረውን በቪዲዮ የነበረ ነው። ምናልባት እሱን ቪዲዮ ፈልጉት እናንተ። ሰባት ኦሮሞቹ የተገደሉበት የወለጋ ኦሮሞ እንዴት አማሮች እንደሚገደሉ ድራማውን ሁሉ ነግሮናል። መጡ አለ፣ አማሮቹን ለመግደል የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ለብሰው መጡ አለ። እሱን ቪዲዮ ፈልጉት እናዩት። አረንጓዴ፣ ቢጫ፣ ቀይ ለብሰው ፉከራ እየፎከሩ እንደ ፓርቲ ፉከራ እንደ ፋኖ መስለው መጡ ይላል ልጁ ራሱ። እሱ ልጁ ሰባት ወንድም የተገደለበት ኦሮሞ ነው። ደግሞ የሚገደለው ስለሚደብቅ ነው። ሰባት ወንድሞቹ ተገድለዋል። ሸኔ መጥቶ ገሎበታል። ለምን ይደብቃል? አማሮቹን ሲያገኝ ይደብቃል፣ እንዳይገደሉ ያደርጋል። ይሄ በቪዲዮ ራሱ ወጥቶ የተናገረው ነው። ምስኪን የኦሮሞ ልጅ፣ የወለጋ ልጅ የሚደረገውን ሸፍጥ የሚናገር በቪዲዮ ያለ አለ። አሁን ያ ይኸውልህ እንትን አይደለም፣ የፖለቲካ ጨዋታ እንዳልሆነ ታውቃለህ። ሰውየው የሚናገረው ፖለቲከኛም እንዳልሆነ ታውቃለህ። ሰውየው ከንግግሩ ታውቃለህ። ፖለቲካ ላይ አይተው አታውቅም። ዝም ብሎ ከስሜት እንደሚያወራ፣ እውነት እንደሚያወራ የራስን ግምት መውሰድ ትችላለህ። እና ሰባት ወንድሞቼ ተገድለዋል፣ ለምን አማሮቹን ትደብቃላችሁ ተብለን ብሎ የተገደሉ ወንድሞችን ስም እየጠራ የሚናገርበት ሁኔታ አለ። እንዴት እንደሚጠቁ፣ በምን እዛ ወለጋ ላይም ሆነ ሌላ ቦታ ላይ እንዴት እንደሚጠቁ፣ ምን አይነት ምክንያት እንደሚሰጥ ሁሉ ይናገራል። ስለዚህ እኔ የኦሮሞ እህትና ወንድሞቼ honestly እንነጋገር። ይሄ ከላይ ያለችው እህቴ እንዳለችው አማራም ሆኖ ከገደለው የገደለው አንድ አማራ ግለሰብ እንጂ ፋኖ ነው ሌላ ነው ምናምን በምን ተጣርቶ ነው አሁን ፋኖ መሆኑ የሚታወቀው? በምን ተጠርቶ ነው አማራ ጋላ እያለ ገደለ?
ይኸውልህ፣ hello ወንድሜ፣ ደህና ናችሁ? በፊት
ሀሳቤ
ጨርስና ሀሳቡን ታወራላችሁ።
ምንድን ነው አሳጥረው።
በደቂቃ በደቂቃ በደቂቃ።
አንዴ እንሰጣለን። ቆይ ረጋ በል አንዴ። ጃል አዲስ ቆይ።
Thank you። በምን ፍጥነት ታውቆ ነው አሁን ይኸውልህ የአስራ ስንት ሰከንድ ነው? የ13 ሰከንድ ያልከው የ13 ሰከንድ ነው አይደለም? ነው 30 ሰከንድ። የ13 ሰከንድ ቪዲዮ ወጥቶ ምን invest እንግዲህ አስበው፣ ቪዲዮ እኮ ሲለቀቅ at least እኮ 1 ደቂቃ ቪዲዮ ይለቀቃል እንደው ለመግደልም ለማውራትም። አሁን እዚህ ጋር ሰውየው እኔ እውነቱን ንገረኝ ካልከኝ honestly ከልቤ ነው የምነግርህ፣ accent ያለው ሰው ነው ራሱ፣ ንግግሩ ራሱ ጋላ ሲል ራሱ accent አለው ሰውየው፣ የሚናገረው ራሱ ብዙ ብዙ መተንተን ይችላል።
Accent ኡ የማን ይመስላል? የማን ይመስላል? ግልጽ አድርግልን።
እንግዲህ በአማርኛ የሚናገር ሰው አማርኛ የሚናገር አማራ accent ካለው የጎንደር የጎጃም
አሳጥረው በእናትህ አማራ።
አይ፣ accent ኡ ይናገራል።
አንዴ guys፣ አንዴ ቆይ ጨርስና ሰው ምንድን ነው guys? አንዴ ጨርሰው ሰው።
እንደዚህ ስርዓት የሌላቸው ሰዎች ባታስገባቸው ጥሩ ነው። Accent ኡ ይኸውልህ፣ accent ኡ የአማራ አይደለም የሰውየው accent ኡ። በቃ በዛ እንውሰደው። ደቡብ ሊሆን ይችላል፣ ኦሮሞ ሊሆን ይችላል፣ ሌላ ሊሆን ይችላል። Accent ኡ ግን የአማራ አይደለም የሰውየው። ይሄንን በግልጽ ልነግርህ እችላለሁ። የሚናገረው ንግግር እንደዛ ነው የሚያሳየው። ግን እሱ አይደለም። በምን ተጣራ? ቆይ እሺ፣ አሁን ፋኖ ማድረጉን ወይ አማራ ማድረጉን በምን ተጣራ? ቪዲዮ ተለቀቀ። ከዛ ምንድን ነው የተደረገው? አማራዎች ወለጋ ላይ ገደሉ እንዴ! እና ከዛ አማራን ደግሞ ቅድም ወንድማችን ኮማንደር እንደሚለው አማራን በደቂቃ ከጎረቤት ጀምር ማለት እንችላለን። ከጎረቤት ጀምር እኮ ተብሎ አማራ ተገሏል። አጫሉ ሞቶ እኮ ከጎረቤት ጀምር ብላ ጫልቱ የምትባል እዚህ በአደባባይ ነስታ ሕዝቅኤል ጋቢሳ ተናግሮ እኮ ወለጋ ላይ ማን ነው ሻሸመኔ ላይ ብዙ ሰው ተገሏል እኮ። እንደዚህ አይነት ቆሻሻ ፖለቲካ እስከ መቼ ነው የሚራመደው? አቁሙ። በዚህኛውም በኩል ጥላቻ አቁሙ። ሁሌ ነው የምለው። በአማራውም በኩል ፖለቲካ በጥላቻ አይደለም የሚራመደው። ፍትህ በጥላቻ አይገኝም። እናንተም ደግሞ በዛ በኩል ያላችሁ ደግሞ ህዝቡን እየገደላችሁ እያፈናቀላችሁ አማራ አደረገ ነፍጠኛ እንዲህ ሊያደርግ ነው። ይሄ በጣም ያረጀና ያፈጀ የሚያስጠላ ፖለቲካ ነው። በሰው ደም ነው የምትጫወቱት። አቁሙ ነው ማለት የምፈልገው። ይጣራ፣ በደንብ ይጣራ ነገሩን። እኔ ክፍት ሊሆን ይችላል፣ ሸኔዎች አድርገው ሊሆን ይችላል። እንደው ሌላ ፋኖን ብትሉ እኮ የሚያስኬድ ከሆነ መጣራት አለበት። መጀመሪያ ምንድን ነው intention ኑ? 30 ሰከንድ ቪዲዮ ግን አቀናብር አምጥተህ ለዛውም ንግግሮቹ ግን ይኸውልህ እንደ ፖለቲከኛ አስበው በስማም ብለህ ረደው፣ ከዛ ጋላ የሚል ይጠቀማል። ጋላ አንተ ጋላ እያለ ነው የሚያርደው። ከዛ በስማም እያለ ያርዳል። አየህ ምንድን ነው ይሄ? ፋኖ በስማም የሚለው አማራ ነው፣ ፋኖ ነው፣ ክርስቲያን ነው፣ ኦርቶዶክስ ነው። ጋላ የሚለው አማራ ነው ለማለት ነው። አሜን። እንደዚህ አይነት በጣም የወደቀ ፖለቲካ በጣም ያስጠላል እና ይሄ መቆም አለበት። ይሄ ግን እንደ ሰው ነው ማውገዝ ያለብን ሁላችንም። የኦሮሞ ልጆች እዚህ ያላችሁ፣ ሰላልቲ፣ ሌሎቹ ወንድም እህቶች ያላችሁ፣ ንጹህ ልብ ያላችሁ ኢትዮጵያ ውስጥ ሁላችንም ተከባብረን ኦሮሞ፣ አማራ እኩል ሆነን ካልኖርን በስተቀር ይቺ ሀገር ሀገር አትሆንም። Civil war ነው እየቀሰቀስን ያለ ነው። እዚህ ሚዲያ ላይ የምናደርገው ነገር እሳት ነው እያቀጣጠልን ያለ ነው። ስንናገር እናስብ፣ ከስሜት እንውጣ። የሚሞተው የሚታረደው እኔ እናንተ ይኸው ስራችንን እየሰራን ነው የምናወራው። የታረደባት እናት የምታለቅሰው መሬት ላይ ያለችው ነች። ከፍየሉ በላይ አንንጫጫ። ትንሽ ስሜታችንን ገጥተን ህዝብ የሚታረቅበትን፣ ህዝብ አብሮ የሚኖርበትን፣ ነገ ሀገር የሚቀጥልበትን ነገር እናስብ። ከዚህ ከሰይጣን ፖለቲካ እንደው ራሳችንን እንቆጥብ ነው።
ጨርስ በቃ እስኪ 30 ደቂቃ ወረ።
በቃ ያበዛ ነው።
አመሰግናለሁ። ይሄን ለማለት ነው።
ማለት እኔ አንድ ሁለት ጥያቄ ልጠይቅ። መጀመሪያ አንተን እድል ስለሰጠኝ አመሰግናለሁ። በመጀመሪያ ቪዲዮ ማየቴን አለማየቴን ወይ ደግሞ ሌላው ሰው ቪዲዮ ማየቱን አለማየቱን መጠየቅ ማጣራት ሳይሆን መጀመሪያ እንደ ሰው ፋኖ የሚያደርግ፣ ሌላው የሚያደርግ፣ ሴጣን የሚያደርግ ድርጊቱን አወገዝክ ወይ አንተ በግሌ? ይሄ ድርጊት ከኛ ከአንድ ኢትዮጵያዊ የሚጠበቅ መደረግ የሌለበት ነገር ነው ብለህ አይ ልጨርስ።
አውግዘናል። አውግዘናል፣ አውግዘናል። እኛ ብቻ ሳንሆን ፋኖም አውግዟል።
አንድ ላይ አይ አንድ ላይ ትመልስልኛለህ።
ባጭሩ እየመለስኩልህ እኮ ነው። No፣ እንደዚህ ምንም መግባባት አያስፈልግም። ይኸውልህ ግልጽ አድርጌ አውግዘናል። ማን አረገው ማን አረገው ድርጊቱ ትክክል አይደለም። Same thing ፋኖች መሬት ላይ ያሉት ፋኖች ላስደምጥ ያወገዙበትን የደራ ፋኖች አውግዘዋል።
ታስደምጠኝ። እኔ ጥያቄን የጠየቅኩ መልሱን ብቻ ነው።
መልሱ ተመልሶላል።
Okay። እንደዚህ አይነት ድርጊት ደግሞ ለአንተ አዲስ ነው ወይ? እናንተ ይኸውልህ አንደኛ የአንተን ሀሳብ ብቻ የሚደግፍ ሰው እዚህ ጋር እሱም ያንን ሰው ብቻ ቃለ መጠየቅ ለማድረግ የምትሄደው ነገር ፍትሐዊ አይደለም።
ወደ እንትኑ ይኸውልህ እኔ አሁን እዚህ ጋር ስለ ቪዲዮ ነው እያወራን ያለ ነው። አንተ ቪዲዮ ላይ
ቪዲዮ ከየት መጣ? በምን ድርጊት ከመነሻው እንነጋገር እንጂ ማለት ዛሬ ቪዲዮን ብቻ ስለ ቪዲዮ ብቻ አይደለም አጀንዳ ማድረግ ያለብን።
ከመነሻው አይ ቪዲዮ ነው። እኔ ቪዲዮ ጋር ነው። አይ ይሄ ቪዲዮ እኮ በዚህ ቪዲዮ እኮ ዛሬ አማሮች ሊጨፈጨፉ እኮ ነው በዚህ ቪዲዮ። ስለዚህ ይሄ ቪዲዮ የውሸት ቪዲዮ ነው አይደለም የሚባለውን መጀመሪያ መወራት አለበት። ቪዲዮ አንደኛ ኦሮሞውኑን በምን አወቃችው?
አንደኛ ኦሮሞ ነው ካልክ ማስረጃ ማምጣት አለብህ፣ ኦሮሞነቱን በማስረጃ። ሁለተኛ የ17 ዓመት እድሜ ነው የተባለው። የ17 ዓመት እድሜ አይደለም ልጁ፣ almost በጣም ትልቅ ሰው ነው። ምንድን ነው አልገባኝም። አላማው ምንድን ነው ከዚህ ቪዲዮ ጀርባ ያለው?
መጀመሪያ የተለቀቀው ቪዲዮ ትክክለኛው ቪዲዮ እና አሁን እናንተ እያራገባችሁ ያላችሁ ቪዲዮ አንድ አይደለም። የተለያየ ቪዲዮ ነው።
ቆይ ቆይ፣ ስንት ደቂቃ ነው ያ ቪዲዮ?
የተለያየ ቪዲዮ ነው። እኛ by the way እኔ በግሌ እኔ በግሌ ስማኝ፣
አሌክስ ቪዲዮን አይተዋል? ቪዲዮን አይተዋል? ቆይ አንዴ፣ ቪዲዮን አይተዋል?
አይቼዋለሁ።
በቃ ሌላ ስልክ አለ ከጎንህ?
አለኝ።
Okay, perfect። ሁለቱን ቪዲዮ አውጣና አሰማኝ። የመጀመሪያውን አንተ ትክክል ነው የምትለውን ቪዲዮ አውጣ። ከዛ ሁለተኛውን ደግሞ እኛ የተለጠፈውን ቪዲዮ ደግሞ አሰማኝ።
አንተ ቪዲዮን አላየህም እስካሁን?
አንገት ሲቆረጥ አይታል? አንገቱ ሲቆረጥ?
አዎ።
እ?
አዎ።
የትኛው ሰከንድ ላይ ነው?
አይቻለሁ።
የትኛው ሰከንድ ላይ ነው ያየኸው? እንደዚህ
30 ሰከንዱ ላይ።
30 ሰከንዱ ላይ አንገት ሲቆረጥ አይታል?
አባትየው ጋር የተቀነባበረበት ቦታ ነው አይደለ?
አንዴ guys፣ ምን እህቴ፣
ቅንብር አይደለም። ዝም በይ አንቺ፣ ዝም በይ አንቺ።
የምጠይቅ ጥያቄ ቪዲዮን አሰማኝ።
ቪዲዮ አሰማኝ።
አሰማኝ። አንተ ያለን ቪዲዮ አሰማኝ።
አንተ አሁን ለምሳሌ አንድ ጥያቄ እንኳን ተው፣ እኔ ወላሂ ተውና እልክልሃለሁ አልኩ።
ቆይ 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 ቆይ፣ no, no, no።
ቪዲዮ አንተ ጋር ያለው original ቪዲዮ።
ቆይ አንዴ አንዴ፣ ወላሂ አይቻለሁ በለኝ።
አይ ወላሂ አይቻለሁ አልኩ እኮ፣ ስንቴ ነው የምልህ?
እንግዲህ ሙስሊም ነህ።
Original። አንተ ቪዲዮ አላየህም? እስካሁን አላየህም ቪዲዮ?
Record አይደለም የፈለግከው ነገር አይደለም። ገብቶሃል አይደል? አማራን ነፃ ለማውጣት ፋኖን ነፃ ለማድረግ
በቪዲዮ ውጣ፣ በቪዲዮ ውጣ ወንድሜ፣ ቪዲዮ ልኬልሃለሁ።
የምታደርገው
አንዴ በቪዲዮ ውጣና እችን ንግግር በቪዲዮ ውጣና የት ነው?
አንተ ትእዛዝ ነው እንደሚወጣው። ከብት ውሻ ሙጀላም።
በቪዲዮ ውጣ፣ በቪዲዮ ውጣ፣ ውጣ ወንድሜ በቪዲዮ።